ለ3 ወራት ቪዲዮ የማከራየትና የሙዚቃ ካሴቶችና የሞባይል ካርዶች የመሸጥ ስራ ሰራሁ። አንድ ቀን የጓደኛዬ ትዝታ እህት ወደ ዱባይ ትሄድ ስለነበር 5 ሰዓት ቦሌ ሄጄ እሷን ለመሸኘት አስፈቀድኩ። ገና ስራ እንደጀመርኩ ሶስት ወጣቶች መጡ። አንዱ የሙዚቃ ካሴት፣ ሁለተኛው ደግሞ የሞባይል ቀፎ ሽፋን ጠየቁኝ። ሁለቱን ለማስተናገድ ስዘጋጅ ሶስተኛው ውጭ የተቀመጠው የ speaker ገመድ አደናቅፎት በእጁ የያዘው ሳንቲም ተበተነበት። ሁለቱን ወጣቶች ትቼ speaker ኡ እንዳይወድቅ ቶሎ ያዝኩት። የተደናቀፈውን ወጣት ደህንነት ጠየቅኩትና ወደ ሙዚቃ ቤቱ ውስጥ የበተናቸውን ሳንቲሞች መልቀም ጀመርኩ። እዛ ጋም አለ፣ ያኛው ይታይሻል? የሱቁን ባንኮኒ ተደግፎ ሳንቲሙን የበተነው ወጣት ወደ ሳንቲሙ ያመለክተኛል። ያገኘኋቸውን ሳንቲሞች ለቅሜ ቀና ስል ሁለቱ ወጣቶች የሉም። እኔም በመሄዳቸው አልተገረምኩም። ሳንቲሙን ገመዱ አደናቅፎት ለነበረው ወጣት ሰጥቼ ዞር ስል አንድ ባለ 25 ብር ካርድ ወለሉ ላይ ወድቆ አየሁ። ካርዱን አንስቼ የስልክ ካርድ ወደማስቀምጥበት ካርቶን ልመልሰው ሳይ ካርቶኑ የለም። ካርቶኑን ከባንኮኒው ስር ነበር የማስቀምጠው። ፈለግኩት፣ የለም። በካርቶኑ ውስጥ 4365 ብር የሚያወጡ የሞባይል ካርዶች ነበሩ። ሶስቱ ወጣቶች እንደሰረቁኝ ስረዳ ምድር ሰማዩ ዞረብኝ። በድንጋጤ ያለሁበት ቦታ ጠፋኝ። አፌ ደረቀብኝ። ከድንጋጤ መለስ ስል ከሱቁ ቱር ብዬ ወጣሁ። ሶስቱ ሌቦች የሉም። ሌሎቹ የከተማው ነዋሪዎች የዘወትር ሰላማዊ እንቅስቃሴ ላይ ናቸው። የዱከም ፖሊስ ጣቢያ ከሱቁ ፊት ለፊት ነው ያለው። አንድ የማውቀው ፖሊስ በሩ አጠገብ ጫማውን ሲያስጠርግ አየሁት። የሞባይል ስልክ ቁጥሩን ስለማውቀው ደወልኩለት። አሁን ከኔ ሱቅ የወጡትን ልጆች ወዴት እንደሄዱ አይተሃል? ብዬ ጠየቅኩት። አዎ አይቻለሁ። ወደ ደብረ ዘይት አቅጣጫ ነው የሄዱት አለኝ። ሰረቁኝ አልኩት። ሰረቁሽ? አለ ደንገጥ ብሎ። አዎ፣ ከ4000 ብር በላይ የሚያወጣ የሞባይል ካርድ ሰረቁኝ። በጣም ያሳዝናል። ከልቡ አዘነ። እስቲ ለማንኛውም ለባለቤቱ የሆነውን ነገር ደውለሽ ንገሪው አለኝ። እየተንቀጠቀጥኩ ለሱቁ ባለቤት ደወልኩ። ስነግረው በንዴት ሊቀውስ ደረሰ። ወደሚያውቃቸው ትራፊክ ፖሊሶች ደዋወለ። ትራፊክ ፖሊሶቹ እርስ በርስ ተደዋወሉ። ስለ ሌቦቹ ለባለቤቱ በነገርኩት ምልክት መሰረት ትራፊክ ፖሊሶቹ ወደ ደብረ ዘይትና ወደ አዲስ አበባ የሚሄዱ መኪናዎችን እያስቆሙ ፍተሻ አደረጉ። ግን ሌቦቹ አልተገኙም። በሰጠሁት ምልክት መሰረት አንድ ፖሊስ ሶስቱ ሌቦች ደብረ ዘይት ዙሪያ ካሉት ሐይቆች አንዱ ወደ ሆነው ወደ ባቦ ጋያ ሲሄዱ እንዳያቸው ነገረኝ። ሁለት ፖሊሶችን ይዤ ሚኒባስ ተከራይቼ ወደ ባቦ ጋያ ተጓዝን። ከሁለት አውቶቡሶች የተዘረገፉ ወጣቶች ባቦ ጋያ ሐይቅ ዳር ያለውን መዝናኛ ሞልተውታል። ሌቦቹን እየተዘዋወርን ፈለግናቸው። ከሶስቱ አንዱን በፊትም መልኩን ስለማውቀው አይጠፋኝም። ከኔ ጋር ካሉት ፖሊሶች አንዱ እስቲ ሁሉም ተማሪዎች ይጠሩና ምናልባት ሌቦቹ ከእነሱ ጋር ካሉ ታሳይናለሽ አለና ተማሪዎቹን ይዞ ለመጣው መምህር ነገረው። ተማሪዎቹ በድምፅ ማጉያ አንድ ጊዜ እንዲሰበሰቡ ተጠሩ። ተማሪዎቹ ፖሊሶቹን ሲያዩ ግራ ተጋቡ። በሐይቁ ዳር ባለው ጫካ ውስጥ የገቡት የተወሰኑት ጥሪውን አልሰሙም፣ አልመጡም። ከተሰበሰቡት ተማሪዎች መካከል ሌቦቹ አልነበሩም። ወደ ዱከም ተመልሰን የአዲስ አበባ መኪናዎችን እያስቆምን ፈተሽን። ድካማችን ሁሉ ከንቱ ሆነ። ሌቦቹ ሊገኙ አልቻሉም። ወደ ቤት ሄድኩ። ምግብ አልበላልሽ አለኝ። በብስጭትና ጭንቀት መተኛት አልቻልኩም። ከዚያን ቀን በኋላ በነበሩት 2 ቀናት ስራ አልገባሁም። የሱቁ ባለቤት በሶስተኛው ቀን መጥቶ ሲያየኝ ደነገጠ። በ3 ቀን በአስደንጋጭ ሁኔታ ከስቼ በከባድ ሕመም ስማቀቅ የከረምኩ ገመምተኛ መስያለሁ። በጣም ተቆጥቶ ገንዘቤን ውለጅ ሊለኝ ነበር የመጣው። አንዳንድ ሰዎች እራሷ ሰርቃ ሌባ ሰረቀኝ አለች ሳይሉት አልቀሩም። በሽተኛ መስዬ ሲያየኝ ግን በረድ አለ። እንዴት ነው የሰረቁሽ ብሎ ጠይቆኝ በዝርዝር ነገርኩት። ሳወራለት በጣም እየተናደደ ነበር የሰማኝ። ጨከንሽብኝ አለኝ። ውሸት የነገርኩት መስሎት ነው ብዬ ተጨንቄ አላመንከኝም? እውነቴን እኮ ነው አልኩት በጭንቀትና በሐዘን ስብር ባለ ድምፅ። በማንም ዱርዬ አስበላሽኝ አለ እጆቹን በንዴት እያወራጨ። በቆምኩበት ትቶኝ ሄደ። ከዚያም በኋላ ከሰዎች ስሰማ ከሰውነት ጎዳና ወጥታለች፣ ምን ብዬ ነው ክፈይ የምላት አለ ተባለ። ሌላ ጊዜ ደግሞ ራሷ ናት የወሰደችው፣ እኔን ማታለል አትችልም፣ አንቄ ነው ገንዘቤን የምቀበላት እያለ ይፎክራል ሲባል ሰማሁ። ፖሊስ ጣቢያ ቀርቤ ቃሌን እንድሰጥ ተጠየቅኩ። ስርቆቱ እንዴት እንደተፈጸመ ዝርዝሩን ለፖሊሶች ነገርኩ። የሱቁ ባለቤት እኔን ለመክሰስ እንደሚፈልግ ፖሊሷ ጓደኛዬ ሳጅን ትዝታ ነገረችኝ። እሱም ውዥንብር ውስጥ ገብቷል፣ ተምታቶበታል።
እንዳይከሰኝ አሳዛኝና ሚስኪን ሆንኩበት። እንዳይተወኝ የገንዘቡ ነገር ያንገበግበዋል። ምን ማድረግና ወዴት መሄድ እንዳለብኝ እያሰብኩ ከአቅሜ በላይ ተጨነቅኩ። መጨነቁ ጎዳኝ እንጂ ምንም አልፈየደልኝም። ሐሳብ በሐሳብ ላይ የተደራረተ ጭንቅላቴን አናወዘው። በማያቋርጥ ራስ ምታት ሰቃይ ጀመር። በምግብ ፍላጎትና በእንቅልፍ ማጣት የሰውነት ክብደቴ በጥቂት ቀናት አሽቆለቆለ። በዚህ መካከል ትዝታ ለእኔ አማራጭ ፍለጋ ዙሪያዋን ማማተር ያዘች። እህቷን ወደ ዱባይ የላከውን ደላላ በቅርብ ታውቀው ስለነበር ለእኔም ወደ ዱባይ እንዲሄድ ሁኔታዎችን እንዲያመቻችልኝ ነገረችው። በመጀመሪያ ፓስፖርት ማውጣት እንዳለብኝ ነገራት። ከትዝታ 300 ብር ወስጄ በ8 ቀን አልቆልኝ ፓስፖርቴን ተረከብኩ። ፓስፖርቱን ለደላላው ስሰጠው ቶሎ መልሱ ስለሚመጣ 8,000 ብር በአስቸኳይ አዘጋጅተሽ ጠብቂኝ አለኝ። እንቅልፍ አጥቼ ገንዘብ ሊሰጡኝ የሚችሉ ሰዎችን አሰብኩ። ይሰጡኛል ብዬ ላሰብኳቸው ጥቂት ሰዎች ደዋወልኩ። አንዳንዶቹ እንደሌላቸው ወዲያው ቁርጡን ይነግሩኛል። ሌሎቹ ወደፊት ሊሰጡኝ እንደሚችሉ ተስፋ ይሰጡኛል። በዚህ መሃል ለምን አባቴን አልጠይቀውም? አባቴ ከኔ ጋር ለዓመታት ብዙ መከራና ችግር ያሳለፈ ነው። ለኔ ሲል ብዙ መስዋዕትነት ከፍሏል፣ ተሰቃይቷል። በዚህ የጭንቅ ጊዜም እንዲረዳኝ ብጠይቀው ሊደርስልኝ አለሁልሽ ሊለኝ ይችላል ብዬ አሰብኩ። ደጉ አባቴ በጠለፋው ማግስት ከመጣብኝ ጣጣ ነፃ ሆኜና ርቄ ከወንዝ ማዶ ሳይሆን ከባህር ማዶ እንድኖር ብዙ ጊዜ ይመኛል። ከዚያም አንጻር ሊረዳኝ ይችላል ብዬ ስላሰብኩ ስልክ ደውዬለት ውጭ አገር ለመሄድ 8,000 ብር እንደሚያስፈልገኝና ሰርቼ እንደምመልስለት ነገርኩት።
የምትፈልጊውን ያህል ገንዘብ በእጄ የለም፣ ግን ልጄ አይዞሽ ፈልግልሻለሁ። አንቺን ብቻ እግዚአብሔር ይርዳሽ ይቅናሽ ልጄ
አለኝ። ፓስፖርቴን ለደላላው ከሰጠሁት ከ3 ቀናት በኋላ ደላላው ስልክ ደወለልኝ። የቀረኝ ነገር ስላለ እሱን ሊነግረኝ ፈልጎ እንደደወለ እያሰብኩ ስልኩን አነሳሁት።
አንቺ ብሩን አዘጋጅተሻል? ቪዛው እኮ መጣልሽ
ብሎኝ እርፍ አለ። ደነገጥኩኝ።
እንኳን ደስ አለሽ።
ውይ እንዴት ደስ ይላል አልኩ። እንደ እውነቱ ከሆነ ተምታቶብኛል። ልደሰት ወይስ ልዘን? በጣም በፍጥነት ነው የመጣው።
አዎ ባለፈው ስንገናኝም ብቻ አንቺ ብሩን አዘጋጂ ብዬሽ ነበር እኮ
አለኝ በኩራት በተወጠረ ድምፅ። አዎ ነግረኸኛል፣ ግን ገንዘቡን ቶሎ አዘጋጅቼ እደውልልሃለሁ አልኩት በሚንቀጠቀጥ ድምፅ። ከዚህ ስልክ ጥሪ በኋላ የሐሳብ ጎተራ ሆንኩ። ብሩን እንዴት ነው የማገኘው? ብሩን አግኝቼ ብሄድ ልጄን እንዴት አድርጌ ልሄድ ነው? በጣም ከብዶ የታየኝ የልጄ ነገር ነው። ከተለያየን ጀምሮ ልጄ በጣም ይናፍቀኛል። ሁል ጊዜ ኑሮዬን አደላድዬ አብረን እንደምንኖር አስብ ነበር። ጭራሽ በመሃላችን ያለውን ርቀት በብዙ እጥፍ አስፍቼ አረብ አገር ጥዬው ልሄድ ነው። ደላላው በደንብ ሳላስብበት ድንገት ስለደወለልኝ የአረብ አገር ጉዞው ነገር ድንገተኛ ራስ ምታት ተከለብኝ። ከሄድኩኝ ለ2 ዓመት ኮንትራት ነው የምሄደው። ልጄን ለዚህ ያህል ረጅም ጊዜ መለየቱ ሐሳብ ሊያቀውሰኝ ደረሰ። ገና ሳልሄድ 2 ዓመት ሩቅ ሆነብኝ። ሁለት አማራጮች አሉኝ። ልጄን ወደማላይበት ሀገር ኑሮዬን ለማሻሻል መሄድ፣ ካልሆነም እዚሁ ቆይቼ የሚመጣብኝን መከራና ችግር መጋፈጥ። ማጣፊያ ያጠረው ኑሮዬና ድህነቴ፣ ከሱቁ ባለቤት ጋር ያለኝ ያልተቋጨው ውዝግብ አረብ ሀገር እሄድ ዘንድ ግድ አሉኝ። ለመሄድ ወሰንኩ። ግን ከልጄ ጋር ለ2 ዓመት እንደምለያይ ሳስብ አንጀቴ በሐዘን ተላወሰ። አባቱን ማጣቱ በጣም ጎድቶታል። እንግዲህ እናቱን ለ2 ዓመታት ሊያጣ ነው። ሚስኪን ኪዩ። ለአባቴ ደወልኩና
አባባ ብሩን አገኘህልኝ
ብዬ ጠየቅኩት።
2,000 ብር አግኝቼልሻለሁ፣ 6,000 ብሩን እፈልግልሻለሁ
አለኝ።
ቪዛው መጣልኝ፣ ብሩ ከተገኘ ከነገ ወዲያ ልሄድ ነበር
አልኩት።
ከነገ ወዲያ ልትሄጂ
አለኝ ጆሮውን ማመን አቅቶት።
አዎ። ይገርማል፣ ፈጥኖ መጣልሽ።
ለአባቴም ዱብዳ ሆነበት። ረዘም ያለ ጊዜ እንደሚቆይ ገምቶ ነበር።
እስቲ ለሀብታሙ ደውይለት
አለኝ አባባ። በወቅቱ ሀብታሙ የእህቴ የሙላቷ እጮኛ ነው። ሀብትዬ የኔን ውጪ መሄድ ከሚፈልጉ ሰዎች አንዱ ነውና ሊተባበረኝ ፈቃደኛ ነበር።
የዲግሪ ትምህርቴን ለመቀጠል ፈልጌ ባንክ ያስቀመጥኩት 5,000 ብር አለኝ። የኔ ትምህርት ይደርሳል፣ ገንዘቡን ልሰጥሽ እችላለሁ
አለኝ። ከልብ አመሰገንኩት። ገንዘቡን ሰርቼ እንደምመልስም ቃል ገባሁለት።
ዱከም ስኖር በሙላቷና በሱ ድጋፍ ነበር የኖርኩት። 1000 ብር ጎደለኝ። ለትዝታ ስነግራት ከሳምንት በፊት ወደ ዱባይ ለሄደችው እህቷ ከተሰበሰበ ገንዘብ ቀሪ 1700 ብር ስለነበር 1000 ብር ልትሰጠኝ ተስማማች።
ለቤተሰብ 1000 ብር ለራሴ ጉዳይ ወስጃለሁ እላቸዋለሁ። ሰርተሽ ከምታገኙ ትልኪልኛለሽ
አለችኝ ቅኗ ጓደኛዬ ትዝታ። 1000 ብሩን ከሷ አገኘሁ። በመጨረሻ 8000 ብሩ ሞላልኝ። ለደላላው ደውዬለት ብሩን ለአውሮፕላን ትኬት መግዣ ስለሚፈልገው ብሔራዊ ቲያትር አጠገብ ተገናኝተን እንድሰጠው ተነጋገርን። የቀጠሮ ቦታ ቀድሜ ደረስኩ። ስደውልለት
የእኔ መኪና ተበላሽታብኝ የጓደኛዬ መኪና ይዤ እየመጣሁ ነው። አንዱ ካፌ ቁጭ ብለሽ የሆነ ነገር ዘዢ፣ እኔ ከፍላለሁ
አለኝ። አንድ ካፌ ቁጭ ብዬ እርቦኝ ስለነበር ረሃቤንም ቢያስታግስልኝ በሚል እንደ ባለፉት ቀናት በሐሳብ ጎርፍ ተወሰድኩ። ትንሽ ቆይቶ አንድ ቀይ መኪና ካፌው ፊት ለፊት ቆመና ከውስጡ ደላላው ወጣ። መኪናውን በርቀት መቆለፊያ ቆልፎ ወደ ካፌው ሲመጣ ቆምኩ። በአንድ እጁ ሁለት ትልልቅ ሞባይሎች ይዟል። ወደ እኔ መጥቶ አቀፈኝ።
አንቺ በጣም እድለኛ ነሽ፣ ቶሎ መጣልሽ
አለኝ። አስተቃቀፉ ጤነኛ አይነት አልነበረም። ሰውነቱን ወደ ሰውነት ያስጠግቶ ጥብቅ አድርጎ አቅፎኝ ለተለመደ ሰላምታ ሰዎች ከሚጠቃቀፉት ዘለግ ያለ ጊዜ ጨምቆ ያዘኝ። ያቀፈኝ ለዓመታት ተለይቷት እንደከረመ ተናፋቂ ፍቅረኛው ነበር። እረ በማቀፍ ብቻም አልበቃውም። አይን አውጣው ደላላ ጉንጬ ላይ ሳመኝ። በዚህ አያያዙ ስንቷን ምስኪን አማግጦ ይሆን?
ወደ አንቺ ስመጣ መንገድ ላይ መኪና የተበላሸችብኝና የጓደኛዬን መኪና ቀይሬ ይዤ ነው የመጣሁት። ለነገሩ አንቺ አሁን ሀብታም ልትሆኚ ስለሆነ መኪና ትገዢልኛለሽ
ብሎ ሳቀ። ለቁም ነገር እንጂ ለቀልድ የተዘጋጀ ስሜት ባይኖረኝም በቀልዱ ሳኩለትና
ምን ችግር አለ፣ ጥሩ ቤት ይድረሰኝ እንጂ እገዛልሃለሁ
አልኩት። ምናልባት አረብ ሀገር የላካቸው ሴቶች ባለውለታቸው ስለሆነ ይሆናል መኪና የገዙለት ስላሰብኩ እኔም አረብ ሀገር ሰርቼ መኪና ለመግዛት እችል ይሆን? በእጁ የያዘውን በዲኤችኤል የተላከ ፖስታ
ይሄው ቪዛሽ
ብሎ ሰጠኝ። ቪዛ ምን እንደሆነ አላውቅም። ፖስታው ላይ በአረበኛ የተጻፈ ነገር አለ።
ብሩን ስጭኝና ትኬት ልቁረጥልሽ
አለኝ። 8000 ብሩን አውጥቼ ሰጠሁት። ቀስ ብሎ በጥንቃቄ ቆጥሮ ወደ ኪሱ ከተተው። ምን ያህሉን ወደ ራሱ ኪስ ያስገባ ይሆን? ብቻ በአጠቃላይ ሁኔታውን ሳየው የተመቸው የተደላደለ ኑሮ የሚኖር ይመስላል። መቼም ከዚህ በብዙ መስዋዕትነት ከተገኘ ገንዘብ ላይ ጠቀም ያለ ድርሻ ሳያጋብስ አይቀርም።
ነገ ጠዋት 1 ሰዓት ኤርፖርት እንድትደርሺ
ብሎኝ ተለያየን። ወደ ዱከም ተመልሼ ወደ አርሲ የምልካቸውን የቤት ዕቃዎቼንና ወደ አረብ ሀገር የምወስዳቸውን ልብሶቼን ሸካከፍኩ። አባቴና ሙላቷ እንዲመጡ በነገርኳቸው መሰረት ልጄን ይዘው ከአርሲ መጡ። ኪዩ እንዴት ናፍቆኝ እንደነበር ደጋግሜ ስሜውና እቅፍ አድርጌው ናፍቆቴ ሊወጣልኝ አልቻለም። ነገ ለ2 ዓመት እንደምለየው ሳስብ ደግሞ ሆዴን ባርባር አለው። እንቅልፍ በአይኔ ሳይዞር በሐሳብ መንገድ ሽቅብ ቁልቁል ስወጣና ስወርድ ነጋ። ልጄን ይዤ ከአባባና ከሙላቷ ጋር በጠዋት ወደ ቦሌ ዓለም አቀፍ አውሮፕላን ማረፊያ መራን። ቦሌ ደርሰን ከደላላው ጋር ተገናኝተን ትኬቴን ሰጠኝ። እኔ በመንገደኞች በር ስገባ አባቴና እህቴ ልጄን ይዘው በሸኚዎች መግቢያ በኩል ገቡ። እቃዬን ለማስመዘን ሰልፍ ይዤ ሁለት ሶስቴ ዞር እያልኩ ልጄን አየሁት። እሱም አይኖቹን አይኔ ላይ ተክሏቸዋል። አሳዘነኝ። ደግሜ ዞር ብዬ ሳየው አይኖቼ በጥቁር ሻሽ የታሰሩ ያህል እይታዬ ደበዘዘብኝ። በአይኖቼ ግጥም ያለው እንባ ነበር ልጄን እንዳላየ ጋረደኝ። ለ2 ዓመት ጥዬው ሊሄድ እንደሆነ አያውቅም። አገር ሰላም ነው ብሎ ኤርፖርት ውስጥ መሯሯጥ ጀመረ። እምባዬን ጠርገዋለሁ። ዞር ብዬ ልጄን ሳየው ግን ዳግመኛ አይኖቼ በእንባ መጋረጃ ይጋረዳሉ። ልጄ ከኔ ሌላ ማንንም አያውቅም። በእርግጥ ሙላቷን ይወዳታል። ሰልፉ ረዥም ስለነበር ከሰልፉ መሃል ወጥቼ ወደ እነርሱ ሄድኩ። ኪዩ ሙላቷ የገዛችለትን ብስኩትና ቸኮሌት ይዞ ነበር። የያዘውን ውድ ቸኮሌት አደነኩለትና ጉንጩ ላይ ከወትሮ በተለየ ሁኔታ አጥብቄ ሳምኩት። ለእኔ የስንብት አሳሳም ነበር። ለሱ ግን ሁልጊዜ የእሱ የሆነው የእናት ፍቅር የእሱ እንደሆነ እንደሚቀጥል አሰበ እንጂ መለያየት የሚባል ጣጣ እንደሚከተል አላወቀም። ድንገት በእጆቹ የያዛቸውን ብስኩትና ቸኮሌት ወለሉ ላይ አስቀምጦ እጆቹን እንዳቅፈው ወደ ላይ ዘረጋ። ትንንሽ መዳፎቹን በፍቅር እያየው ብድግ አድርጌ ወደ ደረቴ አስጠግቼ አቀፍኩት። አይኖቹን፣ አንገቱን፣ ጉንጮቹን ሳምኳቸው። ጥብቅ አድርጌ አቀፍኩት። እዚሁ ከእሱ ጋር ያለው ይናፍቀኝ ጀመር።
እንዴት ነው እንዲህ ከምወደው ልጄ ለ2 ዓመት የምለየው ብዬ የሰሞኑ አልበቃ ብሎ በሐሳብ መሮ ተወቀርኩ። ልጄ ከእቅፌ ወርዶ ዳግመኛ መሯሯጥ ጀመረ። በእንክብካቤ ያሳደግኩት የሚያሳሳው ድንቡሼ ልጄ ቀርሳ አባቱ ቤተሰቦች ጋር ሊመለስ ነው። ሙላቷ እንግዲህ የልጄን ነገር አደራ ያለበትን ሁኔታ እየተከታተልሽ ታሳውቂኛለሽ ብዬ ለእህቴ አደራዬን አሸከምኩ። እሷንና አባቴን ተሰናብቼ ወደ ሰልፉ ተመለስኩ። ፓስፖርትና ትኬቴን ካሳየው በኋላ ለመጨረሻ ጊዜ ዞር ብዬ እጄን ከፍ አድርጌ ለሙላት አውለበለብኩላት። ልጄን አቅፋ ቻው እንዲለኝ ወደ እኔ ያመለከተችው ሳያየኝ ሁለት እጆቹን ወደ ላይ እንደ ምርኮኛ ዘረጋቸው። እንዳየኝ ማሚ እማ እቀፊኝ እያለ አለቀሰ። ከአጥማጁ እቅፍ አምልጦ ወደ ባህር ለመግባት እንደሚንፈራገጥ ትልቅ አሳ ከእህቴ እቅፍ ለመውጣት በኃይል ሲወራጭ ይታየኛል። ወደ ኋላ ሮጬ ተመልሼ ማባበል አማረኝ። ግን እንደምንም ስሜቴን ተቆጣጥሬ እምባዬ በጉንጮቼ ላይ የረገፉ ፊቴን አዙሬ ሄድኩ። ከልጄ እይታ ተሰወርኩ። የኔንና የልጄን ሁኔታ የሚከታተሉ ሁለት እናቶች ከንፈራቸውን እየመጠጡ እንባቸውን ሲጠርጉ አየሁ። የእነሱ ሐዘን የበለጠ ሆድ አስብሶኝ አዲስና ትኩስ እንባ ነባሁ። ክፍል 2። አረብ ሀገር። ቀኑን በትክክል አስታውሳለሁ። ረቡዕ ከደላላው ጋር ተገናኝተን ፓስፖርቴን ከነቪዛው ሰጠኝና ሐሙስ ወደ ተባበሩት አረብ ኤሚሬቶች ዱባይ በረርኩ። ሐሙስ ቀን መሄዴ ትልቅ ስህተት መሆኑን የተረዳሁት በኋላ ነበር። አውሮፕላን ውስጥ ብዙ ለስራ የሚሄዱ እንደኔ አይነት ሴቶች ነበሩ። አጠገቤ አባያ የሚባለውን ጥቁር የአረቦች ቀሚስ የለበሰች ሴት ተቀምጣለች። በወቅቱ ኢትዮጵያ ውስጥ አባያ የሚለብሱ ሙስሊሞች ቁጥር አነስተኛ ስለነበር አረብ ሀገር የቆየች እንደሆነች ገመትኩ። አረብ ሀገር ከዚህ በፊት ሄደሽ ታውቂያለሽ ብዬ ጠየቅኳት። አዎ፣ ኳታር ነበርኩ። አሁን ተመልሰሽ እየሄድሽ ነዋ? አዎ፣ ኳታር 7 ወር እንደሰራሁ የመኪና አደጋ ደረሰብኝ። ወገቤ ላይ ነበር ጉዳት የደረሰብኝ። ለ3 ወር ሆስፒታል ስታከም ቆይቼ ምንም ገንዘብ ሳልይዝ በክራንች ወደ ኢትዮጵያ ተመለስኩ። አሁን ሲሻለኝ ደግሞ እድሌን ልሞክር ብዬ እየተመለስኩ ነው አለችኝ። እኔስ ምን ያጋጥመኝ ይሆን ብዬ አስቤ ልቤ በፍርሃት ተሞላ። አውሮፕላኑ ዱባይ ሲያርፍ ቀኑ 9 ሰዓት ተኩል ሆኗል። ደላላው ቦሌ መጥቶ ትኬቱን ከሰጠኝ በኋላ 200 ብር ተቀብሎኝ 30 ድርሃም ሰጥቶኝ ነበር። የተባበሩት አረብ ኤሚሬቶች ገንዘብ ድርሃም ይባላል። እኔ አላወቅኩም እንጂ በወቅቱ ከነበረው ምንዛሬ በግማሽ ባነሰ ገንዘብ ነበር የመነዘረልኝ። የአሰሪን ስልክ ቁጥርም ሰጥቶኝ ስለነበር ደወልኩላት። ስልክ ከኤርፖርቱ ለመደወል ነፃ ስለነበር ገንዘብ ወጪ ማድረግ አላስፈለገኝም። ሴትየዋን ደውዬ ያገኘኋትና መምጣቴን በእንግሊዘኛ ነገርኳት። እመጣለሁ አለችኝ። የአውሮፕላን ማረፊያው ሰፊ ነው። በመብራት የደመቀ ስለነበር መምሸቱ ሳይታወቀኝ ለካ መሽቷል። ሰዓቱ ደግሞ በአውሮፓ 11 ሰዓት ሲሆን 5 እያለ ስለሚቆጥር ተምታቶብኛል። ኤርፖርቱ ውስጥ ደንበኛ ቀን ነበር የሚመስለው። ሴትየዋ ስትቆይብኝ ደግሜ ደወልኩ። አዝናለው፣ መንገዱ ተዘጋግቷል፣ ወደ ኤርፖርቱ መድረስ አልቻልኩም አለችኝ። መቼ ነው ታዲያ መተሽ የምትወስጂኝ ብዬ ስጠይቃት ኤጀንሲ ቢሮ የሚከፍቱት እሁድ ነው፣ ስራ ከመጀመርሽ በፊት ኤጀንሲው ጋር መሄድ ስላለብን እሁድ ነው የምመጣው አለችኝ። ጆሮዬን ማመን አልቻልኩም። የዛሬው አንሶ ለተጨማሪ 2 ቀናት አየር ማረፊያ ውስጥ ላድር ነው። በኋላ እንደተረዳሁት ዱባይ ሐሙስ የሳምንቱ የመጨረሻ የስራ ቀን ስለሆነ ብዙ ሰዎች አርብና ቅዳሜ ለመዝናናት ከከተማ ይወጣሉ። በዚህ ምክንያት በተለይ ሐሙስ ሐሙስ ከፍተኛ የትራፊክ መጨናነቅ ይፈጠራል። አርብና ቅዳሜ የእረፍት ቀናት ሲሆኑ እሁድ የስራ ቀን ነው። ምሳ 6 ሰዓት ሲሆን አውሮፕላን ላይ ነው የበላሁት። ራበኝ። ሻንጤ ውስጥ ትንሽ ቆሎ ነበር። የሚያሳዝነው ግን ሻንጣ የሚሰጠኝ የአየር ማረፊያውን ለቅቄ ስወጣ ነው። እዚህ የአየር ማረፊያው የመንገደኞች ማስተናገጃ ውስጥ ሆኜ ሻንጣዬን ማግኘት አልችልም። አዘንኩ። የአየር ማቀዝቀዣው ያለማቋረጥ ስለሚሰራ የአየር ማረፊያው የመንገደኞች ማስተናገጃ ቀንም ማታም ይቀዘቅዛል። እኔ ደግሞ ቀሚስና ስስ የአንገት ልብስ ብቻ ስለለበስኩ ቅዝቃዜው ከበደኝ። ሻንጣዬ በእጄ ቢሆን የምደርበው ልብስ ይኖረኝ ነበር። አየር ማረፊያው ወለሉ በእብነ በረድ የተሰራ ነው። መተኛት ግድ ከሆነ ጋደም ማለት የሚቻለው እዚያ ቀዝቃዛ የእብነ በረድ ወለል ላይ ነው። የኤርፖርቱ ቅዝቃዜ ረሃባችንንም የሚያባብስ ነበር። ይህ ችግር እኔ ላይ ብቻ አልነበረም የደረሰው። የኔ አይነት ፈተና ያጋጠማቸው ሌሎች በርካታ ኢትዮጵያውያንን አገኘሁ። ከፊሊጲንስና ከሌሎች የእስያ ሀገሮች የመጡ ሴቶችም እብነ በረድ ወለሉ ላይ ተኝተው አሰሪዎቻቸውን እየጠበቁ አይቻለሁ።
ከኢትዮጵያውያኑ መካከል የአንዷ ገጠመኝ እጅግ የሚያሳቅቅና የሚያስፈራ ነበር። ዱባይ ከደረሰች በኋላ አሰሪዎቿ ሊወስዷት አልመጡም። ትኬቷ ደግሞ የመመለሻ ወጪዋን ያጠቃልል አልነበረም። 3 ወር በኤርፖርቱ ቆይታለች። ቪዛዋ ጊዜው አብቅቶ በነፃ ወደ አገር ቤት እስከሚመልሷት ኑሮዋን በአየር ማረፊያው ውስጥ አድርገዋለች። ምግብ ከመንገደኞች ለምና በምታገኘው ገንዘብ ገዝታ ነው የምትበላው። ዛሬ ያያት መንገደኛ ሲመለስም ስለሚያገኛት ራርቶ ገንዘብ ወይም ምግብ ይሰጣታል። በረሃብና በእንቅልፍ ማጣት ፊቷ የገረጣ የተጎሳቆለ ነው። እሷን ሳይ ተሸበርኩ። አሰሪዬ መታ ባትወስደኝስ ብትቀርስ ስል አስቤ ፈራሁ። የኔም ትኬት የመምጫ ብቻ ነው። አየር ማረፊያው እረፍት የለውም። ቀን ከሌሊት መንገደኞች ይገባሉ፣ ይወጣሉ። ሁሉም ስለ ቀጣይ ጉዟቸው፣ ከኤርፖርት ወጥተው ስለሚያገኟቸው ቤተሰቦቻቸው ወይም ዱባይ ስለሚኖራቸው የሥራ ቆይታ የሚያስቡ እንጂ ለእንደኛ አይነት ድሃ ተንከራታቾች ትኩረት የሚሰጡ አልነበሩም። እኔም ከነሱ አንዳቸውም ብሆን አንድ ለስራ ወደዚህ ሀገር የመጣ ሰው ኤርፖርት ውስጥ 3 ቀን ለማደር ሊገደድ እንደሚችል ላስብና ለመገመት የምችል አይመስለኝም። አርብን ውዬ አደርኩ። ምግብ አልበላሁም፣ ውሃም አልጠጣሁም። ምነው እግሬን በሰበረውና ከሀገሬ ባልወጣው፣ ልጄን ጥዬ ምን አቅብጦኝ ወደዚህ ሀገር መጣሁ? እጅግ ተማረርኩ። በወቅቱ ወደ ሀገሬ መመለስ የምችልበት አጋጣሚ ቢኖር ዓይኔን ሳላሽ እመለስ ነበር። ቅዳሜ ከቀኑ 11 ሰዓት ገደማ ፎቅ ላይ ወጥቼ በመስኮት ቁልቁል ሳይ ከተደረደሩ በርካታ አውሮፕላኖች መካከል ጅራቱ በደማቅ አረንጓዴ፣ ቢጫና ቀይ ቀለማት ያሸበረቀውን የኢትዮጵያ አየር መንገድ አውሮፕላን ሳይ እምባዬ በጉንጮቼ ላይ ተንዠቀዠቀ። ስቅስቅ ብዬ አለቀስኩ። አገሬ ናፈቀችኝ። ልጄ እጆቹን ወደ ላይ ዘርግቶ ካላቀፍሽኝ እያለ ሲያለቅስ በአይነ ህሊናዬ ተመላለሰ። ምነው ሮጬ ተመልሼ እቅፍ አድርጌው በዚያው በቀረሁ ስል ተመኘሁ። ከፎቁ ወርጄ ለጥቂት ሰዓታት ቆይቼ ያንን አውሮፕላን ዳግመኛ ለማየት ጓጉቼ ፎቁ ላይ ወጣሁ። የለም፣ ከእንደገና ሆድ ብሶኝ ከበፊቱ የበለጠ አምርሬ አለቀስኩ። ወደዚህ ለመምጣት የወሰንኩበትን ቀን ረገምኩ። 3 ወር እንደምትቆየው ልጅ በሆንስ የሚል ስጋት ውስጤን እያመሰው ነበር። ሴትየዋ ብትቀርስ የሚለው ሐሳብ ከባድ ውጥረትና ጭንቀት ፈጠረብኝ። ለደቂቃዎች ካነባሁ በኋላ ግን ራሴን አረጋጋሁ። መልካም መልካሙን ማሰብ መረጥኩ። ሴትየዋ እንደምትመጣ ተስፋ አደረግኩ። ዓላማዬ ሰርቼ ሕይወቴን ሊቀይር የሚችል ገንዘብ ይዤ ወደ ሀገሬ መመለስ ነው። ይህንኑ ዓላማዬን ማሳካት ይኖርብኛል። ጠንካራ መሆን አለብኝ ብዬ ራሴን አጽናናሁ። በኤርፖርት ውስጥ ያሉትን ሱቆች እየተዘዋወርኩ በመጎብኘት ጭንቀቴን ለመርሳት ሞከርኩ። አንድ ሱቅ ገብቼ ግማሽ ሊትር የታሸገ ውሃና በላስቲክ ከረጢት የታሸገ ድንች ጥብስ ዋጋ ጠየቅኩ። ከአዲስ አበባ ከመጣሁ ጀምሮ ምግብና ውሃ እስከ ቅዳሜ አልቀመስኩም። ሴትየዋ መምጣት እንደማትችል ስትነግረኝ በድንጋጤና በሐሳብ ብዛት የሆዴን አቤቱታ ማዳመጥ አቁሜ ነበር። አርብ እንዴት እንዳለፈም አላውቅም። ቅዳሜ ግን ውሃ በጣም ጠማኝ። ሳንቲም ተከቶበት ውሃ የሚሰጥ ፍሪጅ ኤርፖርት ውስጥ ነበር። እኔ ግን የያዝኩት የወረቀት ገንዘብ ስለነበር የምከተው ሳንቲም አልነበረኝም። ህንዳዊ የሚመስለው ነጋዴ የድንች ጥብሱንና የውሃው ዋጋ በአጠቃላይ 24 ድርሃም እንደሆነ ነገረኝ። ያለኝን 30 ድርሃም ሰጠሁትና 6 ድርሃም መለሰልኝ። እግዚአብሔርን አመስግኜ ድንቹን በላሁ፣ ውሃውንም ጠጣሁ። ረሃብና ጥማቴ ትንሽ ታገሰ። ድንች ጥብሱ ትንሽ ቢሆንም እንደ በርበሬ ባለ ቅመም የተለወሰ ስለነበር ቶሎ የጥጋብ ስሜት ተሰማኝ። በሦስተኛውም ሌሊት በቅጡ ሳልተኛ የኤርፖርቱ የአየር ማቀዝቀዣ በፈጠረው ሰው ሰራሽ ብርድ እንደተጨማደድኩ ነጋልኝ። ተናፋቂው እሁድ ቀን በአየር ማረፊያው ያለ ፍርድ ቤት ትዕዛዝ ለታሰርነው ምስኪኖች መጣልን። ጠዋት ላሰሪዬ ደወልኩ። ስራ ነኝ፣ ከስራ ስወጣ መጥቼ ከኤጀንሲው ቢሮ ወስድሻለሁ አለችኝ። ረፋድ ላይ አንድ አረብ ሰው መጥቶ ስሜን ጠራኝ። ከአሰሪዬ ጋር የሚያገናኘኝ ኤጀንሲ ሰራተኛ ነው። የፓስፖርቴን ኮፒ ይዟል። ፓስፖርቴን ተቀብሎ ወደ ኤርፖርቱ በር እንድንሄድ አዘዘኝ። ከህንድ፣ ከስሪላንካና ከፊሊፒንስ የመጡ የሶስት ሴቶችን ፓስፖርት ኮፒ ይዟል። እኔን እንደጠራው ጠራቸው። አራታችንም ሻንጣዎቻችንን ተረክበን ከኤርፖርቱ ወጣን። ከኤርፖርቱ የሚጠፉ ስላሉ ከሌላ ሰውዬ ጋር ከግራና ከቀኝ በጥንቃቄ እየጠበቁን እስከ መኪናቸው ወሰዱን። በሚንቀለቀል እሳት ዳር የተቀመጥኩ ያህል ውጪ ሙቀቱ እንደ እሳት ወላፈን ገረፈኝ። እኔማ ሀገሩም እንደ ኤርፖርቱ ቀዝቃዛ እስኪመስለኝ ቅዝቃዜው ታክቶኝ ነበር። ወደ መኪናው አስገቡን። የ2 ሰዓታት መንገድ ተጉዘን ኤጀንሲው ቢሮ ደረስን።
ሌሎች ሴቶችም እዚያው ነበሩ።
ቶሎ በሉ ውሃና ሳንዱች ስጧቸው
አሉ ልክ እንደተቀመጥን። ረሃባችን ከባድ እንደሆነ አረቦቹ አውቀዋል። የኤጀንሲውን ሰዎች ካገኘን በኋላ በተስፋ በመጠኑ ተነቃቃን እንጂ ዝለንና ገርጥተን ነበር። ሳንድዊችና ውሃ ሰጡን። ተስገብግበን በላን። በዚህ የጥጋብ ሀገር 3 ቀንና ሌሊት የተራብን ሰዎች እኛ ብቻ ሳንሆን እንቀራለን። ኤርፖርቱ ቀዝቃዛ ነው። እንቅልፍ ማጣት አለ። እንቅልፍ ካልተተኛ ደግሞ ረሃብ ይብሳል። ሌሎች በመቶዎች የሚቆጠሩ ሴቶች በተመሳሳይ ስቃይ ውስጥ አልፈው ሲመጡ የኤጀንሲው ሰራተኞች አይተዋል። እንዲህ ድሃ ሴቶችን ያላግባብ ከሚያሰቃዩ ምን አለበት ከሐሙስ እስከ ቅዳሜ እንዳይመጡ በቅድሚያ መረጃ ቢሰጡ። ያ ደላላ ለዚህ ስቃይ ሊዳርገኝ ነበር አጣድፎ ይላከኝ። የኢትዮጵያ አየር መንገድ ወደ ዱባይ በየቀኑ ይበራል። እኔ ቅዳሜ ብገባና አንድ ቀን ባድር ወይም ከእሁድ እስከ ሮብ ባሉት ቀናት ብሄድ በቀላሉ ከአሰሪዬ ጋር አገናኝ ነበር። ምንም መረጃና ምክር ሳላገኝ ሐሙስ ቀን በመምጣቴ ግን ያለ አግባብ የ3 ሌሊት እንቅልፍ አጣሁ። ተራብኩ፣ ተጠማሁ። ገና ወደ አገሩ ሳልገባ፣ ገና አሰሪዎቼ ደግ ይሁኑ ክፉ ሳላውቅ በስጋትና ጭንቀት ተጎዳሁ። የሌሎቹ አሰሪዎች አልመጡም። የኔ አሰሪ ብቻ ነበር በኤጀንሲው የተገኘችው። ገረመኝ። አሁን ልወስዳት አልችልም ብላ ጠየቀች። አትችይም አላት የኤጀንሲው ሰራተኛ። ተቀምጠን መጠበቅ ጀመርን። አንዲት ሴት እስክትመጣ እየጠበቀ ነበር። ሴትየዋ ሳትመጣ ቀረች። አሰሪም ትታኝ ሄደች። እኛን ከሰዓት በኋላ ወደ አንድ ቤት ወሰዱን። 3 ኢትዮጵያውያንና ሌሎች ከፊሊፒንስና ከህንድ የመጡ ሴቶች በቤቱ ነበሩ። ኤጀንሲው ቢሮ ያገኘናቸው 4 ሴቶች ጨምሮ እኛ 8 ነበር። እዚያ ካሉት ጋር ተቀላቀልን። ቤቱ ስቱዲዮ የሚሉት አይነት ባለ አንድ ክፍል ትንሽ ቤት ነው። ወለሉን ሸፈን ነው። አንድ ጥግ ላይ የተቀመጡና በራሳቸው ቋንቋ የሚያወሩ ሁለት ወጣቶች ትኩረቴን ሳቡት። በድብደባ የቆሳሰሉ ፊቶቻቸው አባብጠው ከቀይነት ወደ ሰማያዊነት ተቀይረዋል። በዚያች ደቂቃ ከኢትዮጵያውያኑ ጋር ከማውራት ይልቅ የእነዚያን ሁለት በጭካኔ የተደበደቡ ወጣቶች ታሪክ መስማት ጓጓሁ። ሙቀቱ ከባድ ስለነበር ሁላችንም የአየር ማቀዝቀዣ ወዳለበት ጥግ ለመጠጋት ሞከርን። ከፊሊፒንስ ትሁን ከህንድ ለመለየት የሚያስቸግር መልክ ያላት የቤቱ ባለቤት ከሰውየው ጋር ስታወራ ቆይታ ካሰናበተችው በኋላ አዲስ የመጣነውን ልጆች ገላችንን እንድንታጠብ በአረበኛ አዘዘችን። ምን እንዳለችን አንዷ ኢትዮጵያዊት ተረጎመችልኝ። እርቦኛል፣ የሚበላ ነገር የለም አልኳት ላገሬ ልጅ። ልጅቷ ለሴትየዋ ምግብ እንደምፈልግ ነገረቻት።
እዚህ ውስጥ ምግብ መስራት የሚችል ካለ ሩዝ አለ፣ አሳና ዶሮም ፍሪጅ ውስጥ አለ፣ መስራት ትችላላችሁ
አለችን። ከመካከላችን አንዲት ህንዳዊት ተነስታ ወደ ማድ ቤቱ ገባች። እኔና አዲስ የመጣነው ልጆች ተራ በተራ ገላችንን ታጠብን። ቀዝቃዛ ውሃ ቢባልም የሻወር ውሃ ይፋጃል። ሰውነቴ በረሃብ ስለተጎዳ የውሃው ሙቀት ስለከበደኝ ልቤ በኃይል መታ። ገላዬን ታጥቤ ስወጣ ሰውነቴ ዝሎ ነበር። ህንዷ ብዙ ሩዝ ቀቅላ ለሩዙ ማባያ የአሳ ሾርባ ሰርታ ስትጨርስ ከተበላበት በኋላ በሚጣል ሳህን እየተደረገ ተሰጠን። አገሬ ሩዝ የመብላት ልምድ ባይኖረኝም ጥርግ አድርጌ በላሁ። ከበላሁ በኋላም ምንጣፍ ባይነጠፍበትም የቤቱ ወለል ላይ ተጋደምኩ። እንቅልፍ የሞት ያህል ይዞኝ ሄደ። የወደኩበትን ሳላውቅ ከ9 እስከ 12 ሰዓት ለ3 ሰዓታት ተኛሁ። ሴትየዋ ተጣጥባ ምሽት ላይ ከአንዲት ልጅ ጋር ወደ ሱፐርማርኬት ሄደች። እኛም በቤቱ ዙሪያ ግድግዳውን ተደግፈን ተቀምጠን ዝቅ ባለ ድምፅ ስናወራ ቆየን። እነዚያን የተደበደቡ ሁለት ወጣት ሴቶች ጠጋ ብዬ አናገርኳቸው። ከፊሊፒንስ የመጡ እህትማማቾች ናቸው። በአንድ የአረብ ቤት ለ9 ወራት በወር 500 ድርሃም ሊከፈላቸው ተስማምተው ሲሰሩ ቆይተዋል። ሰውየው ጭራሽ ደሞዛቸውን ሳይከፍላቸው ሁለቱንም ደብድቦ ወደ ኤጀንሲው እንደመለሳቸው አንዷ እያለቀሰች በእንግሊዘኛ ነገረችኝ። እንደኔ የአንዲት ልጅ እናት ናት። ሀገሯ ላይ ትታ የመጣችውን የልጇን ፎቶ አሳየችኝ። እህትማማቾቹ አሳዘኑኝ። የእኔ ዕጣ ፈንታ ምን እንደሚሆን ስላላወቅኩ ፈራሁ። ሐሳብ ገባኝ። ግን አንዴ መጥቻለሁ። ወደ ኋላ መመለስ አልችልም። ከፊቴ የሚመጣውን ከመጋፈጥ ውጪ ምርጫ የለኝም። ሴትየዋ አብራት ከሄደችው ልጅ ጋር ከሱፐርማርኬት የተመለሰችው ከምሽቱ 4 ሰዓት ገደማ ነበር። የገዛችውን ምግብ ፍሪጅ ውስጥ አስገባን። ቁጭ እንዳልን ተደጋግፈን አደርን። ጠዋት ከኤጀንሲ ተደውሎ 3 ሴቶች ይዘጋጁ ተባለ። ከሶስቱ አንዷ እኔ ነበርኩ። የኔ አሰሪ ወደ ቤቱ መጥታ ደወለች። ሻንጣዬን ይዤ የቀሩትን ሴቶች ተሰናብቼ 3ኛ ፎቅ ላይ ከሚገኘው ቤት ወረድኩና አገኘኋት።
ወደ ኤጀንሲው ቢሮ ይዛኝ ሄደች። ቢሮ የሚገኘው ትልቅ የሚያምር ህንፃ ላይ ነው። ወደ ስድስተኛ ፎቅ በሊፍት ወጣን። የኤጀንሲው ቢሮ ወለሉ በሙሉ በምንጣፍ የተሸፈነ ነው። እንግዳ ማረፊያው ሶፋ ላይ ያረፋል። በቢሮው ውስጥ አንድ ወፍራም ረጅም አረብ ይንጎራደዳል። አንድ ጥግ ላይ አንዲት ኢትዮጵያዊት ወጣት አገጯን እጇ ላይ አስደግፋ ተቀምጣ ታለቅሳለች። አሰሪዋ እንደሆነች የገመትኳት አረብ ሴት ከእሷ ፈቀቅ ብላ ቁጭ ብላለች። አረቧ እጇን በሂና አሽጎርጉራ የሚያማምሩ አምባሮችና ቀለበቶች አድርጋለች። በመጀመሪያ ሰውየው የሴትዮዋ ባል መስሎኝ ነበር። በኋላ ግን የኤጀንሲው ኃላፊ እንደሆነ ተረዳሁ። ኢትዮጵያዊቷ ወጣት እኔ ወደዚያ ቤት አልመለስም አለች፣ አረበኛና እንግሊዘኛ እየቀላቀለች። ሴትየዋ ደግሞ ለስለስ ብላ እኔ ለእሷ ጥሩ ነኝ አለችው። ሰውየው እንደ እሳት እየነደደ ልጅቷ ላይ አንዴ በእንግሊዘኛ ሌላ ጊዜ ደግሞ በአረበኛ ይጮሃል፣ ይሰድባታል። እናንተ ኢትዮጵያውያን ውሾች፣ ችጋራሞች፣ ሌቦች ናችሁ። ልጅቷ እየተንሰቀሰቀች እያለቀሰች ለመናገር ትሞክራለች። እሱ ግን ሊያዳምጣት ፈቃደኛ አልነበረም። የመናገር እድል እንኳን አይሰጣትም። አንድ ቃል ስትተነፍስ ያቋርጣታል። ከዚያ ስትመጡ ለምናችሁ ትመጣላችሁ፣ እዚህ ስትደርሱ ግን ስራችሁ ሌላ ነው፣ ቆሻሾች። የአጸያፊ ስድብ መዓት አዘነበባት። ለአፍታ ዝም ሲል እኔ እዛ ቤት አልሄድም ትላለች ፊቷ በእንባ የሚታጠበው ኢትዮጵያዊት ወጣት። በቃ ሌላ ልጅ እሰጥሻለሁ፣ ይችንማ በባዶ እግሯ ወደ አገሯ መላክ ነው አለ። አንድ የድርጅቱን ዩኒፎርም የለበሰች ኢትዮጵያዊ የምትመስል ወጣት ሴት በመስኮት ብቅ አለችና በምልክት ጠራችን። እኔና አሰሪዬ ወደ እሷ ቢሮ ገባን። ወጣቷ እኔን በአማርኛ
የእኛ ልጆች እዚህ መጥተው ትንሽ ሲቆዩ ራሳቸውን እንደ አውሮፓዊ ያደርጋሉ
አለችኝና ላሰሪዬ ሰላምታ አቅርባ ወደ ስራዋ ገባች። የ3 ወር ዕዳ እንዳለብኝ፣ ከ3 ወር በፊት ካልተስማማኝ ቤት መቀየር እንደምችል የተጻፈበት የ2 ዓመት የውል ስምምነት ተፈራረምን። ኢትዮጵያዊቷ የኤጀንሲ ሰራተኛ ቤት ውስጥ ሌላ ሰራተኛ ካለች አብሬያት ገላዬን እንዳልታጠብ፣ ከታጠብኩ በፖሊስ እንደሚያስይዙኝ ነገረችኝ። ምክንያቱም በወቅቱ እሷ ባትነግረኝም ግብረ ሰዶም ይፈጽማሉ ብለው ስለሚያስቡ መሰለኝ። ልብስ ስተኩስ እንድጠነቀቅ፣ ልብሱን ካቃጠልኩ ከደሞዜ እንደሚቆረጥም አስጠንቅቃ ሸኘችኝ። ወጣቱ አሰሪዬ በመኪናዋ ይዛኝ ቤቷ ስደርስ በጣም ደክሞኝ ነበር። ምክንያቱም ለቀናት በቂ ምግብና እንቅልፍ አላገኘሁም። አጠር ወፈር ካለች እድሜዋ 60 ገደማ ከሚገመት ከአንዲት ሴት ጋር ተገናኘን።
እሷ እናቴ ናት። ሻንጣሽን አስቀምጪና ትንሽ አርፈሽ ማማ ስራውን ታሳይሻለች
አለችኝ ያመጣችኝ ወጣት ሴት። አረቦች እናታቸውን ማማ ነው የሚሉት። ይዛኝ የመጣችው የኔ ማዳም ማለትም የአሰሪዬ ልጅ መሆኗን ተረዳሁ። ማዳሜ ህንዳዊ ሴት ስትሆን ከአረብ ወንድ የወለደቻቸው ሁለት ልጆች አሏት። ያመጣችኝ የ24 ዓመት ወጣት ሴት የመጀመሪያ ልጇ ናት። ሁለተኛው ወንዱ ልጇ የ21 ዓመት ወጣት ሲሆን ፖሊስ ነው። ረጅምና ግዙፍ ስለሆነ የ21 ዓመት ወጣት አይመስልም። ቤቱ ውስጥ ሁለቱ ልጆችና እናታቸው ብቻ ነበር የሚኖሩት። ሽማግሌው የልጆቹ አባት ቀደም ብለው ሞተዋል። ውሃ እፈልጋለሁ አልኩ በእንግሊዘኛ። ልጅቷ ከማድ ቤት ወስጄ እንድጠጣ ነገረችኝና ቀድቼ ጠጣሁ። ቤቱ ሁሉ ምንጣፍ ነው። ትራስ በቅርብ ካለ ፍራሽ ላይ አንስቼ አንድ ጥግ ምንጣፍ ላይ ተኛሁ። ከእንቅልፌ ከምሽቱ 1 ሰዓት ተኩል ላይ ስነቃ ሴትየዋ ሻይ በወተት ሰጠችኝ። ወደ አንድ ሱቅ ከልጇ ጋር በመኪና ሄደን ደርዘን የስራ ልብስና ደርዘን የጸጉር መሸፈኛ ሻርፖች ገዙልኝ። ከሱቁ መልስ ቤት እንደደረስን ልብሴን ቀይሬ ስራ እንድጀምር ተነገረኝ። የቱን የቱን እንዴት እንደማጸዳዳ ሴትየዋ አሳይታኝ ኬሚካልና ጨርቅ ሰጠችኝ። የጽዳት ስራ ጀመርኩ። በዚያ ምሽት እስከ ሌሊቱ 7 ሰዓት ሳጸዳ መሸሁ። በኬሚካሉ ምክንያት እጄ ተኮማተረ። ኬሚካሉ ስለነካካው የልብሴም ቀለም አይኔ እያየ በዚያው ምሽት ተቀየረ። 7 ሰዓት ሲሆን ሴትየዋ ለዛሬ ይበቃሻል፣ ነገ ጠዋት ተነስተሽ ታጸጃለሽ አለችኝ። ገላዬን ታጥቤ ተኛሁ። አዳሬ በሴትየዋ መኝታ ቤት ነው። ሳሎን መተኛት እችል ነበር። ሴትየዋ አብሬያት እንዳድር የፈለገችው ሌሊት ተነስቼ እንዳልጠፋ ለመጠበቅ፣ ጠዋት የምነሳበትን ሰዓት ለመቆጣጠር ብላ እንደሆነ ነው በኋላ የተረዳሁት። ጠዋት 11 ሰዓት የተሞላ ሰዓት ሲጮህ ሴትየዋ ተነስቼ ስራ እንድቀጥል ነገረችኝ። ቤቱ ባለ አንድ ፎቅ ሲሆን ግቢ ያለው ትልቅና ውብ ቤት ነው። ሁለቱም የሴትየዋ ልጆች ትዳር ሊይዙ በዝግጅት ላይ ስለነበሩ በቅርቡ ነው ቀለም ተቀብቶ የታደሰው። የቀለም ዕቃዎች፣ የተሰባበሩ እንጨቶችና ሴራሚኮች፣ ሌሎችም ብዙ የተዝረከረኩ ነገሮች ነበሩ። እነዚያን እየጠገንኩና እየሰበሰብኩ ወደ ቆሻሻ መጣያ በመጣል ነበር የዕለቱን ስራዬን የጀመርኩት። ዋናው ስራዬ ጽዳት ነው። ጠዋት 11 ሰዓት በሚጮኸው ሰዓት ተቀስቅሼ እነሳና ማጽዳት እጀምራለሁ። 12 ሰዓት ሲሆን ሴቷ ልጅ ወደ ስራ ትሄዳለች። ከመሄዷ በፊት ሻይ አፈላና በፔርሙስ አስይዛታለሁ። እናትየዋ ምግብ ታዘጋጃለች። ምግብ ስታዘጋጅ በመላጥና መክተፍ፣ ድስቶችና ሌሎችም ዕቃዎችን በማጠብ አግዛታለሁ። ከዚያ ውጭ የምሰራው የጽዳት ስራ ነው። ቀኑን ሙሉ ወለሉን፣ የመስኮትና የበር መቃኖቹን፣ የመጸዳጃ ቤት ሴራሚኩን በመሰላል እየወጣው ትልልቅ ተንጠልጣይ ባለመርገፍ ጌጣጌጥ መብራቶችን አጸዳለሁ። ቤቱን አንድ ዙር ሙሉ ለሙሉ ለማጽዳት 3 ወር ወሰደብኝ። ለምሳሌ ባለጌጣጌጥ መብራቶቹ በጣም ብዙ ትንንሽ አልማዝ የመሰሉ የብርጭቆ ክሪስታሎች የተንጠለጠሉበት ነው። የአንዱን ባለመርገፍ ጌጣጌጥ መብራት የአልማዝ ቅርጽ ያላቸውን በመቶዎች የሚቆጠሩ ክሪስታሎች በእርጥብ ጨርቅ እያሸው ሙልጭ አድርጎ ማጽዳቱ ሙሉ ቀን የሚፈጅ ስራ ነው። ቤቱን ለ3 ወር ያህል ይሆናል ያለማቋረጥ ለበርካታ ሰዓት በየቀኑ ያጸዳሁት። አንዱን አጽድቼ ተመልሶ ይቆሽሻል፣ እመለስበታለሁ። ልብስ ማጠብና መተኮስም የኔ ኃላፊነት ነው። የቤተሰቡ አባላት በቁጥር ትንሽ ስለሆኑ ግን እንደ ቤት ማጽዳቱ ልብስ ማጠቡ ብዙ ጊዜ የሚወስድ ስራ አይደለም። ሌላም ለየት ያለ የስራ ኃላፊነት በእኔ ትከሻ ላይ ተጭኗል። ወንዱ ልጅ የቤቱ የኮንክሪት ጣሪያ ላይ የቆርቆሮ ጣሪያ ባለው በሽቦ የተሰራ ቤት ውስጥ ከ400 የሚበልጡ እርግቦች ያረባል። አንዷን እርግብ እስከ 400 ድርሃም አውጥቶ በውድ ዋጋ ነው የሚገዛቸው። እርግቦቹን መመገብና ኩሳቸውን መጥረግ የኔ ስራ ነው። ኩሳቸው በየቀኑ ተጠራቅሞ ተቆልሎ ይጠብቀኛል። እንደ ከብትበት ይከብዳል። የላስቲክ ልብስና ቦት ጫማ አድርጌ ነው የምጠርገው። የላስቲክ ልብሱንም ለብሼ የእርግቦቹ ቅንቅኖች ይወሩኛል። ከወጣሁም በኋላ ገላዬ ላይ እዚህና እዚያ ከጤፍ ትንሽ ከፍ የሚሉት ነፍሳት ይቀነቅኑኛል። በተለይ ጸጉሬ ውስጥ ከገቡ በቀላሉ አይወጡም። ከእርግቦቹ በተጨማሪም ጥቂት ዳክዬዎች ነበሩ። ትልልቅ ኩስ ይጥላሉ። በገንዳ የሚደረገውን ውሃ 10 ጊዜ ይጠጣሉ። ውሃው በየቀኑ መሙላት አለበት። አዲስ የዝንጀሮ ግልገልም ነበረች። ፓምፐርስ ወይም ዳይፐር ይታሰርላታል። ሰገራዋ በጣም ይሸታል። የእሷን ፓምፐርስ የምቀይረው እኔ ነኝ። ሳሎን ቤት ደግሞ ሁለት ወፎች በሽቦ ጎጆዎች ውስጥ ተቀምጠዋል። አንዷ እንደ ድንቢጥ ያለች ትንሽ ግን በጣም የምታምር ነጭ ወፍ ነች። ሌላዋ ጥቁርና ቢጫ ቀለም ያላት ትልቅ ወፍ ናት። Parrot አይደለችም፣ ግን ሰዎች የሚሉትን እንደ parrot መልሳ ለመናገር ትሞክራለች። እሷም ውብ ናት። ሁለቱን የሳሎን ወፎች በጣም ወዳቸዋለሁ። ለሩዝ ማባያ የስጋ ስጎ ሲሰራ በመጀመሪያዎቹ ቀናት ከሃይማኖቴ አንጻር ስጋ አልወድም እያልኩ ነጭ ሩዝ ያለምንም ማባያ በላ ነበር። ያ ማለት የሩዝ ቆሎ እንደ መብላት ነው። ስራው ከባድ ስለነበር ራሴን ያዞረኝና አቅም ያንሰኝ ጀመር። ልቤም ከሙቀቱ ብዛት እንደ ውሃ ይፈስብኛል። አንድ ቀን ወድቄ ብቀር ልጄ እናቱን ሊያጣ አይደል? በደንብ አስቤበት ከጤናዬና ደህንነቴ የሚበልጥ ነገር ስለሌለ ምግብ መምረጡን ተውኩት። አንዳንዴ ሴትየዋ ምግብ ልስራ ብዬ እንደሚስማማን አድርጌ አዘጋጃለሁ። ሁሉም ጣፍጧቸው ይበላሉ። ሴትየዋ መጠኑን በዛ አድርጋ ስለምትሰራው አይጣፍጥላትም። እኔ የምሰራው ምግብ ልጆቹ ወደዱት። እኔም ደስ ብሎኝ ስለምበላ ክብደት መጨመር ጀመርኩ። ቤተሰቡ በስራዬና በጸባዬ ወደዱኝ። የሴትየዋ ጓደኞች ሲመጡ ስለ እኔ ትነግራቸዋለች። ቤቱንም ሲያዩት ንጹሕ ሆኖ አምሮበታል። እንዳንቺ ያለች ሰራተኛ ከየት ነው የምናገኘው ይሉኛል። አረብኛ እየለመድኩ ስለነበር የሚሉት ይገባኝ ነበር። አንድ ቀን ጠዋት ቤት ሳጸዳ ሁለቱን የሳሎን ወፎች ከነጎጆዎቻቸው በረንዳ ላይ አወጣኋቸው። ባወጣኋቸው ጊዜ ፀሐይ አልወጣችም ነበር። እረስቻቸው ሌሎች ስራዎች ስሰራ ቆይቼ ሳላስገባቸው ቆየሁ። 3 ሰዓት ላይ ትዝ ብለውኝ ቤታቸውን አጽድቼ ላስገባቸው ወደ በረንዳው ስወጣ ያየሁትን ለማመን ከበደኝ። የዱባይ ፀሐይ በግላጭ ወርዶባቸው ሁለቱም እግሮቻቸውን ሽቅብ አንጨፍረው ሞተዋል። ወፎቹ እንደ እርግቦችና ዝንጀሮዋ የሚያስቸግሩ አልነበሩም። በዛ ላይ ውብ ናቸው። ትንሿ ሚቱ፣ ትልቋ ደግሞ ሚና ይባሉ ነበር። ስማቸውን እየጠራሁ አናግራቸው ነበር። ውሃ እየረጨው ስማቸውን እየጠራው ልቀሰቅሳቸው ሞከርኩ። ድምፃቸውን ዳግመኛ ላያሰሙኝ አደሙብኝ። ሚና ጩኸታም ነበር። አንድ አዲስ ሰው ወይም ለየት ያለ ነገር ካየ ይጮህ ነበር።
አንድ ቀን ውጪ በረንዳው ላይ አድርጊያቸው በረንዳውንና ግቢውን በውሃ ሳጥብ ሴትየዋ ጠራችኝ። ወደ ቤት ሮጬ ስገባ ውሃውን አልዘጋሁትም ነበር። ጎማው በውሃ ኃይል እየተሽከረከረ ሚናን ረጨው። ሚና ጩኸቱን አቀለጠው። ጩኸቱን ሰምቼ ስወጣ ውሃው የሚናን ጎጆ ወለል አልብሶት ነበር። ዛሬ እንዴት አልጮኸም? ፀሐይዋ ቀስ እያለች አደንዝዛ ይሆናል የገደለቻቸው። ወይም ቤቱን በማጽጃው ሳጸዳ የማሽኑ ድምፅ የሚናን ጩኸት ውጦት ይሆናል። በመሞታቸው በጣም አዘንኩ። ሴትየዋ ከቤት ወጥታ የሆነውን አየች።
እንዴት ውጪ መሆናቸውን እያወቁ አያስገቧቸውም? እኔ ስራ ላይ ሆኜ ነው የረሳኋቸው። ለምን አያስገቧቸውም? ለምን ለምን
ብዬ ማልቀስ ጀመርኩ። ሴትየዋ የኔ መጮህና ማልቀስ ደንታ አልሰጣትም። ለልጇ ደወለችና ነገረችው። በረው ጠፉ ያለችው መስሎት ነበር። ከስራ መጥቶ መሞታቸውን ሲያዘነ። በተለይ ትልቁን ወፍ ገና ለሚያገባት ሚስቱ በስጦታ መልክ ለመስጠት ፈልጎ ራሱ ነበር የገዛው። እናቱ በሱ ፊት
በግድ የለሽነት ነው ወፎቹ እንዲሞቱ ያደረግሽው፣ የተገዙበትን ገንዘብ መክፈል አለብሽ
አለችኝ። ልጁ
በቃ ተያት፣ የሆነው ሆኗል
አለ። ሴትየዋ ግን ሳታስከፍለኝ እንደማትለቀኝ ተናገረች። ሚና በ4000 ድርሃም፣ ሚቱን ደግሞ በ700 ድርሃም ነበር የተገዙት። የኔ ደሞዝ 500 ድርሃም ብቻ ነው። እንዴት እንደምከፍል ግራ ገባኝ። የሁለቱ ወፎች ጠቅላላ ዋጋ 4700 ድርሃም የ9 ወር ተኩል ደሞዜ ነው። ሴትየዋ ለዚህ ያህል ጊዜ ያለ ደሞዝ ልታሰራኝ አስባለች ማለት ነው። እኔ ወፎቹን ስለምወዳቸው ሬሳቸውን ለመጣል እንኳን ከበደኝ። ስለረሳኋቸውና በጨካኟ የዱባይ ፀሐይ ተወግረው እንዲሞቱ ምክንያት ስለሆንኩ ተጸጸትኩ። ሐዘንና ጸጸቴ ግን ከቅጣት አላዳነኝም። በሚቀጥለው ወር ደሞዜን ስጠብቅ አልተሰጠኝም። ራሴን አረጋግቼ ስራዬን ቀጠልኩ። ሁለተኛ ወር መጣ። አሁንም ዝም ተባልኩ። የ2 ወር ላቤ፣ የ2 ወር ድካሜ ዋጋ ቢስ ሆነ ማለት ነው። ለልጄ ስልክ መደወያ ገንዘብ አጣሁ። ገንዘብ አላጠራቀምኩም። ደሞዜን የምጨርሰው ለልጄ ስልክ በመደወል ነው። ደውዬ አጋጣሚ ሆኖ ካላገኘሁት ልቤ አያርፍም። ድምፁን ካልሰማሁ የሆነ ችግር ያጋጠመው ስለሚመስለኝ ትንሽ ቆይቼ ደግሞ ደውላለሁ። የ100 ድርሃም ካርድ እንደዋዛ ጨርስ ነበር። ለልጄ ስልክ መደወያ ገንዘብ ሳጣ ሆድ ባሰኝ። ልጄን ሳላናግር 2 ወር አለፈኝ። ሶስተኛው ወር እየተጠጋ ነው። ከማለዳው 11 ሰዓት እስከ ሌሊቱ 6 እና 7 ሰዓት ጉልበቴን ሳልቆጥብ ማፍሰሴን ቀጥያለሁ። እንዲህ እየደከምኩ ግን ደሞዝ በወሩ መጨረሻ እንደማይከፈለኝ ሳስብ፣ ልጄን በቀጣዩም ወር እንደማላናግረው ሳስብ እምባ እምባ ይለኝ ጀመር። ብሶተኛ ሆንኩ። ቅጣቱ ከምችለው በላይ ሆነብኝ። እንደ እውነቱ ከሆነ ከስራው ክብደትና ከኔ ትጋት አንጻር 500 ድርሃም ያንሰኛል። በእንቅርት ላይ ጆሮ ደግፍ ነበር የገንዘብ ቅጣቱ። አንድ ቀን ገበያ እንሂድ ብላኝ የምንገዛውን ከገዛም በኋላ ልጇ መጥቶ በመኪና እንዲወስደን ደወለችለትና መጣ። መጥቶ የገዛነውን በመኪናው ላይ የጫንን
አንቺስ ለልጅሽ ምን ገዛሽ?
አለኝ። እንደ እሳተ ገሞራ በውስጤ ለበርካታ ሳምንታት ሲንተከተክ የነበረው ብሶት ገነፈለ። እምባ እየተናነቀኝ
በምን ነው የምገዛው? ደሞዝ የለኝም እኮ
አልኩት። ለማመን ተቸግሮ ለአፍታ አፍጥጦ አየኝ። ፍንድት ብዬ እንዳላለቅስ ከራሴ ጋር ታገልኩ። በጣም አዘነ። ወደ እናቱ ዞሮ
ማማ ምንድን ነው የምታደርጊው? ተያት ብዬሻል ነበር እንዴ? ለምንድን ነው ደሞዟን የከለከልሻት?
ብሎ እናቱን ተቆጣትና 100 ድርሃም ሰጥቶኝ
የምትገዢው ነገር ካለ በዚህ ግዢ
አለኝ። ብር ስለሌለኝ ምንም ለመግዛት አላሰብኩም። ከሁሉም በላይ የፈለግኩት የናፈኩትን የልጄን ድምፅ መስማት ነበር። የስልክ ካርድ ገዝቼ ለልጄ ለመደወል ስለምፈልግ ሞባይሉን እንዲያውሰኝ ጠየቅኩት። እሺ ብሎኝ ወደ ቤት አመራን። ሴትየዋ ግን ደሞዝ እንደከለከለችኝ ስለተናገርኩ አኮረፈችኝ። ከዚያ ጊዜ በኋላ ጠመደችኝ። በሆነው ባልሆነው መቆጣትና መነጫነጭ ጀመረች። ሴትየዋ ሲበዛ ክፉ እንደሆነች አውቅ ነበር። ሴት ልጇ የወደደችውን ሰው ሺአ ሙስሊም በመሆኑ አታገቢውም ብላ ተጣልታት ልጇን አታናግራትም ነበር። ልጅቷ ከውጭ ስትመጣ እናትየው መንገድ ላይ ካለች መንገዱን ትለቃለች። ልጅቷ ሰርጓ ሲደርስ እናቷን ሰርጓ ላይ እንድትገኝ እንድለምንላት ጠየቀችኝ። እኔም አንደበቴን በማውቃቸው ምርጥ የአረበኛ ቃላት አስታጥቄ እናቷን ለማግባባት ሞከርኩ። ሴትየዋ በቁጣ
ዞር በይልኝ፣ ስለ እሷ ምንም ነገር መስማት አልፈልግም
ብላ ጮኸችብኝ። ልጅቷ የሰርጓ ቀን በቀረበ ቁጥር ማልቀስ ነበር ስራዋ። እጅግ በጣም ውድ ቀሚስ ገዝታ በወንድሟ በኩል ራሱ የገዛላት ስጦታ አስመስሎ እንዲሰጣት አደረገች። ከደረቱ ጀምሮ እስከ ታች ድረስ በአልማዝ ፈርጦች የተንቆጠቆጠ አንገቱና እጅጌው በጣም የሚያምር ቀሚስ ነበር።
በሰርግ ቀን ሴቶቹ አንድ ቦታ የሚቀመጡ ሲሆን ሁሉም በጣም ውድ ቀሚስ ነው የሚለብሱት። የልጅቷ ዓላማ እናቷ ውድ ቀሚስ የለኝም ብላ እንዳትቀር፣ ካልሆነም ውድ ቀሚሷን ለማሳየት ስትል ሰርጓ ላይ ለመገኘት እንድትጓጓ በሚል ነበር። ሁለቱ የሴትየዋ ልጆች በተከታታይ አገቡ። ሰኔ ላይ ወንዱ አገባ። ሰርግ ቤት ውስጥ የሚደገስ መስሎኝ ስራ ይበዛብኛል ብዬ ፈርቼ ነበር። ሰርጉ የተደገሰው ሆቴል ስለነበር ግን ቤቱ ውስጥ የተለየ ስራ አልነበረም። የወንዱ ልጅ መኝታ ክፍል ዕቃዎች ግን ልክ ሚስቱ እንደምትፈልገው በአዳዲስ ዕቃዎች ሙሉ በሙሉ ተቀየረ። ሙሽራዋ እስክትመጣም መልካም መዓዛ ያለው ዕጣን ይጨስበት ነበር። ከወንዱ ልጅ ሰርግ በኋላ ሚስቱ ከኛ ጋር አብራ መኖር ጀመረች። ሚስቱ አረብ ስትሆን የ17 ዓመት ልጅ ነች። ገና የሁለተኛ ደረጃ ትምህርት ቤት የ11ኛ ክፍል ተማሪ ናት። ከአንድ ወር በኋላ ሐምሌ ላይ ሴቲቷም ሆቴል በተደገሰ ሰርግ አገባች። የሙሽራው ወገኖች ሙሽሪትን ቤት መጥተው ወደ ሆቴል ወሰዷት። ቬሎ ስትለብስ እንድረዳት አብሬያት ሄድኩ። ቬሎዋን ለብሳ ውበቷን የሚያደምቅ ሜካፕ ተደርጎላት የእናቷ ጓደኛ ይዛት ወደ መድረኩ ወጣች። ልጅቷ እናቷ በሰርጓ ዕለት የገዛችላትን ውድ አበያ አድርጋ ደምቃ ልታያት ጓጉታለች። እስከ መጨረሻውም ተስፋ አልቆረጠችም ነበር። መድረኩ ላይ ሆና የተሰበሰበውን ሰው አይታ እናቷ እንዳልመጣች ስታውቅ አለቀሰች። እኔም አሳዝናኝ አለቀስኩ። እናቷ እጅግ ጨካኝ በመሆኗ የልጇ ሰርግ ላይ እንኳን ሳትገኝ ቀረች። ከሴት ልጇ ጋር በዚህ ጭካኔዋ ምክንያት ተቆራረጠች። ከወፎቹ መሞት በፊት ሴትየዋ ለእኔ ክፉ አልነበረችም። ድካሜን እያየች የ2 ወር ደሞዜን በጭካኔ ከቀጣችኝ በኋላ፣ ያውም እናት ሆና ከልጄ ለ2 ወራት ካለያየችኝ በኋላ አዘንኩባት። ክፋቷ እስከ ልቤ ወለል ጠልቆ ተሰማኝ። የወንዱ ልጅ ሚስት ከእኛ ጋር መኖር ከጀመረች ሰነባበተች። አማትና ምራት የጎሪጥ መተያየት ከጀመሩም ወራት ተቆጠሩ። በመጀመሪያ የጥላቸው መነሻ ምን እንደሆነ አላውቅም ነበር። ብቻ ተጣሉ። ሴትየዋ ሰሞኑን ሞዴስ ጥለሻል ብላ ትጠይቀኛለች። አዎ ስላት ትናደዳለች። እንዴት ነው የማታረግዘው ብላ ትንጨረጨራለች። ልጅቷን መምታት ብቻ ነበር የሚቀራት። ቶሎ አርግዛ ለማየት ጓጉታ ነበር። ልጅቷ አረገዘች። ካረገዘች በኋላ ደግሞ አማቷ የምትሰራውን ምግብ አልበላለች። ገና ሲሸታት ያቅለሸልሻታል፣ ያስመልሳታል። እኔ የምሰራውን ግን የተሻለ ትበላለች። ይህም ሴትየዋን ያበግናታል። ሆነ ብላ የእሷን የማትበላ ይመስላታል። ልጅቷም የበለጠ ጣፍጧት የምትበላው እኔ የማዘጋጀው ምግብ ነው።
እናንተ እኔ እያለ የሰራተኛ ምግብ ትበላላችሁ
እያለች በግድ ብሉልኝ ብላ ትነጫነጫለች። በሴትየዋ በተጠመድኩበት በዚህ ጊዜ ከልጅቷ ጋር ተግባባን። ጥናት ስትጨርስ ቁጭ ብለን በእንግሊዘኛ እናወራለን። በአረበኛም እየተኮላተፍኩ ሳወራ ደስ ይላታል። የሁለታችን መቀራረብ ሴትየዋን በንዴት ያጨሳት ጀመር።
ከሰራተኛ ጋር አፍላፍ ገጥማ ታወራለች
ብላ አቤቱታ ለልጇ ታሰማለች። ልጅቷ ስለወደደችኝ አሮጊቷን ችላ ብላ ከኔ ጋር ቅርርቧን አጠነከረች። ምርጫም አልነበራትም። ሴትየዋ ጥሩ ፊት ስለማታሳያት ከብቸኝነት ለመዳን እኔን ማቅረብ ነበረባት። እኔም ስትቀርበኝ ጥሩ ልጅ ስለነበረች ልገፋትና ፊት ልነሳት አልቻልኩም። ማዳም ሁለታችንንም ጠመደችን። አንድ ቀን ልጅቷ የባሏ ልደት ስለነበር ባሏን ሳያስበው በድንገት ለማስደሰት ወይም surprise ለማድረግ ፈለገች። የመኝታ ክፍላቸውን በር ዘግተን ፊኛ ስንነፋ፣ ግድግዳው ላይ ጌጣጌጦች ስንሰቅልና ስጦታ ስንጠቀልል አመሸን። በዚህ ዕለት ፖሊሱ ባሏ ተረኛ አምሺ ስለነበር ከስራ ወጥቶ ወደ ቤት የሚገባው ከምሽቱ 5 ሰዓት ነው። ከጨረስን በኋላ
ማማ ዛሬ ስላመሸሽ ላትከፍትልሽ ትችላለች። በሩን አልከፍትም ካለችሽ አንሶላ እሰጥሻለሁ፣ ሳሎን ቤት ታድሪያለሽ
አለችኝ። እሺ ብያት ወደምተኛበት ክፍል አመራሁ። ልጅቷ የመኝታ ክፍላቸውን በር ከፈት አድርጋ ከሴትየዋ ጋር ወደምጋራው መኝታ ክፍሌ ስሄድ እያየች ነበር። በሩን ሳንኳኳ ሴትየዋ ከፈተችውና ምን ፈለግሽ ብላ ጮኸችብኝና በእጇ የያዘችውን ቢላዋ ወደ ሆዴ ሰነዘረች። ምን እንደያዘች ሳይ ወደ ጎን ሸሸት ብዬ ጮኩ። ያለምንም ማመንታት ልትወጋኝ ነበር። የለበስኩትን ሰፊ ጀለብያ በቢላዋ ቀደደችው። እየጮኸች አሁንም ልትወጋኝ ሞከረች። ሁለት እጆቿን ያዝኩ። ልጅቷ የመኝታ ክፍላቸው በር ላይ ቆማ ይህንን አሰቃቂ ትዕይንት እያየች ነው።
ሁለት እጆቿን ይዤ ስታገል እሷን መታ "አረ ተይ ማማ፣ ምን እያደረግሽ ነው?" ብላ እጇን ያዘቻት። በጣም ደንግጣለች። ሴትዮዋ ብስጭት ብላ አብዳለች። ለሁለት ይዘናት ቢላዋውን ለመንጠቅ ስንታገል ጭራሽ እብደቷ ባሰ። እየጮኸች ታገለችን። አካኪ ዘራፍ አለች። በዚህ ሁኔታ እንዳለን ልጇ ከስራ ተመልሶ ወደ ቤቱ ገባ። ደነገጠ።
ምን ነው? ምን ሆናችሁ?
አለ በሁኔታችን ግራ ተጋብቶ።
ማማ በራሽን ልትገላት ነው
አለች ልጅቷ። በወቅቱ የ7 ወር ነፍሰ ጡር ስለነበረች ለራሷን ፈርታለች። ልጇ ቢላዋው ከማስደንገጥ ይልቅ ግራ አጋባው። መጥቶ እናቱን ይዞ ቢላዋውን ተቀበላት።
ምን ነው ማማ?
ብሎ ጠየቃት።
ሰራተኛ ናት። እንደ ሰራተኛ አትኖርም። የመኝታ ቤታችሁን በር ዘግተው ሲንሾካሾኩ ነው የሚያመሹት። እኔ ስራ እንድትሰራ እንጂ ወሬ እንድታወራ አይደለም የቀጠርኳት።
አሮጊቷ እንደ ተልባ ተንጣጣች።
ስራ እንድታግዘኝ ጠርቻት እየረዳችኝ ነበር
አለች ሚስቱ በፍርሃት እየተንቀጠቀጠች።
የምን ስራ? ወሬኛ ሁላ
አለች አሮጊቷ። ሚስቱ በጸጸት በተደቆሰ ጎተት ባለ ድምፅ
ለአንተ ልደት አንዳንድ ነገሮችን ሳዘገጃጅ እንድትረዳኝ ጠርቻት ስትረዳኝ ነበር
አለችው።
ስራውን ጨርሼ ክፍሌ ልገባ ስል ነው በቢላዋ ልትወጋኝ የሞከረችው
አልኩት እኔም በበኩሌ።
እናቴ ጥሩ ሰው ናት፣ እንደዚህ ልታደርግ አትችልም
አለ ልጁ። እናቱ እንዲህ ስትሆን ያየ አይመስልም። እናቱ ያደረገችውን ለማመን ከብዶታል።
የሆነ ነገር አድርጋችኋታል
አለን በጥርጣሬ እያየን።
እኔ በቢላዋው ልትወጋት ስትል አይቻታለሁ
ብላ ሚስቲቱ መሰከረች።
ይኸው ቀሚሴንም እኮ ቀደዋለች
ብዬ በቢላዋ የተቀደደውን ጀለብያ አሳየሁት። በግማሽ ልብ ተቀበለን። የልደቱ የደስታ surprise በሌላ ሞት ሊያስከትል ይችል በነበረ surprise ተተክቶ ትርጉም አልባ ሆነ። አንድ ምሽት መኝታ ክፍላችን ኮሜዲኖ ላይ ቢላዋ አግኝቼ ምን ሊያደርግ እዚህ መጣ፣ ማን አስቀመጠው ብዬ ተገርሜ ወደ ማድቤት መልሼው ነበር። ለካ ሴትየዋ ቀደም ሲልም ልትገለኝ ወስናለች። የተሻለ ገቢ ለማግኘትና ሕይወቴን ለማሻሻል አረብ አገር ብመጣ ባልጠረጠርኩትና ባላሰብኩት አጋጣሚ ደመከልብ ልሆን እዚሁ ሞቼ ልቀር ነበር። ብትወጋኝስ ኖሮ ብዬ ሳስብ ቢላዋው ሆዴን ቀዶ ሲገባው እየታየኝና ሁኔታው እየዘገነነኝ እንቅልፍ ለሰዓታት ሸሸኝ። ከዚያ ምሽት በኋላ ባሉት ቀናት ሴትየዋ ነብር ሆነች። በሆነ ባልሆነው ምክንያት ግንፍል ግንፍል ማለት አበዛች። ምግብ ጭራሽ አልሰራም በማለቷ እኔ ማዘጋጀት ጀመርኩ። ሁላችንንም ዘጋችን። ስታየን ሮጣ ገብታ በሯን ትዘጋለች። ሴትየዋ ኃይለኛ ናት። ከሴት ልጇ መቆራረጧ፣ ከወንድ ልጇ ሚስት ጋር አለመስማማቷ የስነ ልቦና ቀውስ የፈጠረባት ይመስለኛል። የሚያሳዝነው የብስጭትና ቁጣዋ መወጫ፣ የአይምሮ ውጥረቷ ማርገቢያ ያደረገችው እኔን ምስኪኗን ለፍቶ አዳሪዋን መሆኑ ነው። አህያውን ፈርቶ ዳውላውን እንዲሉ። በቀጣዮቹ ቀናት ተረጋግቼ ስራዬን መስራት አልቻልኩም። ስጉ ሆኛለሁ። አንድ ቀን በተኛውበት መታ በቢላዋ ወግታ ብትገለኝስ? ቤተሰቡን ከምበጠብጥ ራሴንም አደጋ ላይ ከምጥል ስራውን ብተው እንደሚሻል ወሰንኩ። በሁለተኛው ቀን በቃ እኔ ልሂድ፣ ሸኙኝ፣ ማማ አልፈለገችኝም አልኳቸው። ባልና ሚስቱ ከዚያ ቤት ወጥተው የራሳቸው ቤት ተከራይተው የመኖር ሀሳብ ስለነበራቸው ትንሽ ቆይና ከኛ ጋር ትኖሪያለሽ አሉኝ። በጸባዬም በትጋቴም ሁለቱም ይወዱኛል። ወዲያው ግን ሀሳባቸውን ለውጠው አንቺ ከኛ ጋር ብትሆኚ ማማ ከኛ ጋር ትቆራረጣለች ብለው አዘኑ። በእናታቸው ምክንያት ከነሱ ጋር ልኖር ባለመቻሌ እያዘኑ ሊሸኙኝ ወሰኑ። በሚቀጥለው ቀን ምሳ እየበሉ ሳሎን እያወራን እያለ ሴትየዋ ከመኝታ ክፍሏ ድንገት መጣችና አነቀችኝ። ትደበድበኝም ጀመር። ብልጭ አለብኝ። ልጇ ስናደድ አይቶ
እንዳትመቻት
አለኝ። ለልጁ ልታዘዝ ብዬ አልመታዋትም። እጆቿን ግጥም አድርጌ ያዝኩኝ። እጆቿን ለማስለቀቅ ታገለችኝ። ልጇ ሮጥ ብሎ መጥቶ መሃላችን ገብቶ አላቀቀን። ሴትዮዋ ወዲያው ፍሪጅ ላይ የነበሩ ብርጭቆዎችን ወለሉ ላይ ጠርጋ ወርዳ ፈጠፈጠቻቸው። አንድ የብርጭቆ ስባሪ አንስታም ግራ እጇን ሰዓት ማሰሪያው አንጓ አካባቢ ቆረጠችው። ልጇ ደንግጦ
ምን ሆነሽ ነው ማማ?
ብሎ ሮጦ ሄዶ ያዛት።
ወደ ፖሊስ ሄጄ ሰራተኛዋ እንዲህ አደረገች ብዬ ሪፖርት አደርጋለሁ
አለች በእልህ ከንፈሯን ነክሳ።
ምን እየሆንሽ ነው ማማ? አብደሻል እንዴ?
ብሎ ጮኸ፣ ጣቱን ጭንቅላቱ ላይ አሳርፎ። እጇን ይዞ ከምትሄድበት ሊያስቀራት ቢሞክርም አልቻለም። ደሟን እያዘራች ፖሊስ ልትጠራ ሄደች። ልጇ እኛ ከምንነግረው ነገር በመነሳት ስለ እናቱ አስቸጋሪና አደገኛ ጸባይ መጠነኛ ጥርጣሬ ነበረው። የዚያን ዕለት ግን ጤነኛ እንዳልሆነች ራሱ አየ። ሴትየዋ በፊትም ጤነኛ አልነበረችም። ሁልጊዜ እያስታወስኳት በቀን 2 ጊዜ ጠዋትና ማታ መድኃኒት ትውጣለች። ሞባይሏ ኪኒኑን በምትውጥበት ሰዓት እንዲጮህ የተሞላ ነው። ሞባይሉ ሲጮህ መድኃኒት እንድትውጥ አስታውሳታለሁ። ህመሟ ምን እንደሆነ ጠይቄ የደም መርጋት አለባት፣ መድኃኒቱ ደሟ እንዳይረጋ የሚያደርግ ነው ተብሎ ተነግሮኛል። ሁኔታዋን ሳይ ግን አእምሮዋም ጤነኛ አይመስለኝም። አሮጊቷ ለፖሊስ ሪፖርት ላድርግ ብላ ከወጣች በኋላ የአንድ አሮጊት ጓደኛዋን ፍርድ ቤት የሚሰራ ፖሊስ ልጅና የፍርድ ቤት ሰዎች ይዛ መጣች። ከመጡት ሰዎች መካከል አንዱ
ሰራተኛዋ የታለች?
እኔ ነኝ አልኩ።
እሷ ናት በጠርሙስ የቆረጠችኝ
አለቻቸው።
ምን አድርጋሽ ነው ይቺን ሚስኪን ሴት እንዲህ የቆረጥሻት?
ብሎ ጮኸብኝ አንደኛው። ልጇንም
አንተ ፖሊሱ እያለህ እናትህን እንዲህ ስታደርጋት ዝም ትላለህ? ተዉ፣ እኔ ያየሁት ነገር አለ፣ እኔ አስረዳችኋለሁ
በማለት አረጋጋቸውና ከቤት ውጭ ይዟቸው ወጣ። ሰዎቹን ሸኝቶ ሲመለስ
ነገ ትሄጃለሽ፣ ተዘጋጅ፣ ኤርፖርት ዕቃሽን የሚያደርስልሽ ሰው እንፈልጋለን
አለኝ። ገንዘብ አላጠራቀምኩም። ባዶ እጄን እንዴት ነው አገሬ የምገባው? የልጁ ሚስት ወደ ኤጀንሲ ደውዬ ሌላ ስራ እንዲፈልጉልኝ እንድጠይቃቸው ነገረችኝና ደወልኩ። ከ3 ወር በፊት መውጣት ብትፈልጊ ነበር ስራ የምናገኝልሽ፣ አንቺ ከ1 ዓመት በላይ ስለቆየሽ ከሌላ አሰሪ ጋር ልናገናኝሽ አንችልም አሉኝ። በቃ አገሬ ከመግባት ውጪ ሌላ ምርጫ የለኝም። ያቺ ሰይጣን አሮጊት ባትበጠብጠኝ ስራዬን እቀጥል እንደነበር አስቤ በሴትየዋ ተናደድኩ። ገንዘብ መያዝ ነበረብኝ ስላስቤም በራሴ አዘንኩ። ደሞዜን በስልክ ጨርሼዋለሁ። የልጄ ነገር ዋነኛውን አረብ ሀገር የተሰደድኩበትን ምክንያት እንድዘነጋ አድርጎኛል። ግን መናደዴና ማዘኔ የፈየደልኝ ነገር አልነበረም። በቀጣዩ ቀን ወደ አገሬ ለመመለስ መሰናዳት ጀመርኩ። ዕቃዬ ከአሮጊቷ ጋር የምጋራው መኝታ ክፍል ቁም ሳጥን ውስጥ ነው ያለው። ሴትየዋ እንዳትጣላኝ እየሰጋው በሩን በቀስታ አንኳኳሁ። በሩን ከፍታ
ምን ፈለግሽ?
ብላ በቁጣ ፈጠጠችብኝ።
ልብሴን ለመውሰድ ነው
አልኳት ለስለስ ብዬ። ራሷ ቁም ሳጥኑን ከፍታ የልብስ ማስቀመጫ ቦርሳዬን ከነ ልብሴ አውጥታ ወረወረችልኝ። በዚህ ጊዜ ከቦርሳው ውስጥ አልበም ወደቀ። አፈፍ አድርጋ አነሳችውና ገነጣጠለችው። የልጄን ፎቶም ከአንዱ የአልበም ገጽ አውጥታ እያየሁት ትቀዳድደው ጀመር።
ተይ ተይ አንቺ ተይ ልጄን ልጄን
እያልኩ ብጮህም አልሰማችኝም። ጭራሽ የኔ መጮህና መረበሽ አዝናናት። ልጄን የጎዳችው መሰለኝ። በልጄ የመጣ ነገር በጭራሽ ልታገሰው የማልችለው ነገር ስለነበር በንዴት አበድኩ። ሮጬ ሄጄ ያስኳትና እቦቅሳት ጀመር። ያገኘሁት ቦታ እያከታተልኩ መተዋት። ለመማታት ሞክራ ነበር፣ ግን ፋታ አልሰጠኋትም። ተናድጃለሁ። ወጣትና ጉልበተኛ ነኝ፣ እሷ ደግሞ አሮጊት ናት። አልተቋቋመችኝም። በዚያ ላይ የተጠራቀመ ንዴት አለብኝ። በዚያን ሰሞን በምትሆነው ነገር ሁሉ አርሬያለሁ። ለቤተሰቡ በሙሉ መልካም ሰው ነበርኩ፣ ለእሷም ጭምር። ለደግነት የምላሿ መሰረተ ቢስ ጥላቻ በመሆኑ ግን ስናደድባት ነበር የሰነበትኩት። ያለ ርኅራሄ እስኪ ደግመኝ ቅጥቅጥ አደረግኳት። ቀሚሴን ቀደደችው። ቦቅሼ ቦቅሼ ያበላለስኳት። እንኳን ዘንቦብሽ እንዲሁም ጤዛነሽ እንዲሉ ሰውነቷ ወትሮውንም በትንሽ ግጭት የመበላለዝ ተፈጥሮ አለው። የቡጢ ማህተም እዚህም እዚያም አተምኩባት። እንደምንም ብላ መለጠችኝና መኝታ ቤት ገብታ በሩን ከውስጥ ቆለፈችው። ከውስጥ ሆና
ሀገርሽ እንዳትገቢ ነው የማደርግሽ፣ አሳስርሻለሁ
እያለች በጩኸት ደነፋች። አሁን ወደ ህሊናዬ ተመለስኩ። ለካ አደገኛ ሁኔታ ውስጥ ነው ያለሁት። በቃ ብታሰርም ልታሰር ብዬ ተስፋ በመቁረጥ አሰብኩ። በጣም ተረብሼ እግሬ እንዴት ወደዚያ እንደወሰደኝ ሳላውቅ የባልና ሚስቱ መኝታ ክፍል ስገባ ሞባይል ስልክ አገኘሁ። ልጅቷ ፈተና ስለነበራት ስልኳን ትታ ነበር የሄደችው። በእሷ ስልክ ባሏ ጋር ደወልኩ።
ማማ እያስቸገረችኝ ነው፣ ቶሎ ኑ ድረሱልኝ
አልኩት። ተደባደብን አላልኩም። ልጁ ተረበሸ።
እሷ ፈተና ስትጨርስ ይዣት እመጣለሁ። አንቺ ራስሽን ጠብቂ። በቢላዋ ልትወጋሽ ትችላለች። የሽንት ቤት ማጽጃ መርዝም ልትደፋብሽ ትችላለች። ተጠንቀቂ፣ ራስሽን ጠብቂ። ወደ እሷ ክፍል ጭራሽ እንዳትገቢ
ብሎ በጣም ተጨንቆ አስጠነቀቀኝ። ገንዘብ ሳላጠራቅም ወደ አገሬ መመለሴ እየቆጨኝ የነበርኩ ሴት ጭራሽ ልታሰርና እዚሁ በእስር ቤት ልቆይ ነው ብዬ ፈራሁ። አሮጊቷ ለባብሳ ወጥታ ሄደችና ከአራት ፖሊሶች ጋር መጣች። ልክ ስትደርስ ልጇም ከሚስቱ ጋር መጣ። አበደች፣ እየተወራጨች አበደች።
መታችኝ፣ ደበደበችኝ፣ ያው ተመልከቱ እንዴት እንዳደረገችኝ
ብላ እራሷ ላይ አራት ቦታ ባብጣ ነበር። እሱን ለፖሊሶች አሳየች። የምር ስለደበደብኳት ተጎድታ ነበር።
እኔ አልመታኋትም
ብዬ ካድኩ።
እኔ አልደበደብኳትም፣ ከግድግዳ ጋር ራሷን አጋጭታ ነው
አልኩ። ከዚያ በፊት ስትናደድ ከግድግዳ ጋር ትጋጫለች። ፖሊስ ልጅ ያላት ጓደኛዋ ከልጆቿ ጋር መጣች። ፖሊስ ልጅ ያላት ጓደኛዋ በንዴት ግስላ ሆና ከልጆቿ ጋር መጣች። ሊቀጠቅጡኝ ብዙ ሆነው ነበር የመጡት። ልጇ ግን
ተዉ፣ የማታውቁት ነገር አለ
ብሎ አረጋጋቸው። እሱ ባይኖር ተደብድቤ ይገደላለሁ ወይም እስር ቤት እወረወራለሁ። በጣም ውስብስብ ችግር ውስጥ ገባ ነበር። ልጇ ራሷን በብርጭቆ ስባሪ ስትቆርጥ ቢላዋ ይዛ ልትወጋኝ ስትል ከሚስቱ ጋር ይዘናት ስንታገል አይቷል። ስትደበድበኝም አይቷል።
ተዉ፣ እናንተ የማታውቁት ብዙ ነገር አለ
እያለ ንዴታቸውን አበረደው። እናትየዋ ብቻዋን ትለፈልፋለች። የሚሰማት ግን አላገኘችም። እሷን ወደ አገሯን ሸኛት አሉ ባልና ሚስቱ። አሁኑኑ ከሰዓት በኋላ ትሂድ ብለው ወሰኑ። እኔ እሺ ብዬ የልብስ ቦርሳዬን ይዤ ተነሳሁ። ወደ አየር ማረፊያው ተወሰድኩ። የሆነ አይነት ፍርሃትና ውጥረት ውስጥ ገብቼ ነበር። ቶሎ ከዚያ ቤት መውጣት ማምለጥ ፈለግኩ። 1 ዓመት ከ7 ወር ሰርቼ የሚረባ ገንዘብ ሳልይዝ ገንዘቤን በስልክ ጨርሼ የ2 ወር ደሞዜንም ተቀጥቼ ወደ አገሬ በሚያሳፍር ሁኔታ ተመለስኩ። ከአረብ ሀገር ወደ አገር ቤት ስመለስ አቡራ የምትባል አርሲ ውስጥ ያለች ትንሽ ከተማ ውስጥ በሚገኝ ጤና ጣቢያ የምትሰራው እህቴ ሙላቷ ጋር ነበር ሄጄ ያረፍኩት። በወቅቱ አረብ ሀገር ለመሄድ ስነሳ 5,000 ብር ያበደረኝን ፍቅረኛዋን ሀብታሙን አግብታው አብረው ነበር የሚኖሩት። ከእህቴ ባል ተበድሬ ተመልሼ ደግሞ እነሱ ቤት ገብቼ ጥገኛ ሁኜ መኖሩ የሚያሳፍርና የሚያሳቅቅ ነበር። ሌላ የሚሄድበት ቦታ ግን አልነበረኝም። ናፍቆቱ ሊያሳብደኝ ደርሶ የነበረው የመሳሳለት ልጄ ኪዩ ከቀርሳ ከአባቱ ወላጆች ቤት መጥቶ ከኔ ጋር ቢሆንም አባቱ እንደነበረበት እንደ ሕፃንነቱ ጊዜ አቀማጥዬና ተንከባክቤ ለማሳደግ የነበረኝ ምኞትም እውን ሊሆንልኝ ስላልቻለ ብስጩ ሆንኩ። ከአረብ ሀገር ይዤ መምጣት የቻልኩት 500 ድርሃም ብቻ ሲሆን በወቅቱ ምንዛሬ 1500 ብር ገደማ ነበር። ለራሴና ለልጄ አልሆንኩ፣ እዴን አልመለስኩ። በጣም አዘንኩ። 1 ዓመት ከ7 ወር ወገብ የሚሰብር ጉልበት የሚበላ ስራ ሰርቼ ባዶ እጄን ወደ አገር ቤት ተመለስኩ። ልፋቴ ሁሉ ከንቱ ሆነ። ሰው ማየት አስጠላኝ። መቼም እኛ ሀገር ሰው ሲወፍር አማረበት ይባላል። ውፍረት የምቾትና የውበት መገለጫ ከሆነ በዱባይ ቆይታዬ ቀልቼና ወፍሬ ነበር። ወደ ዱባይ ስሄድ 55 ኪሎ መዝን ነበር። ስመለስ 19 ኪሎ ገደማ ጨምሬ 74 ኪሎ ነበርኩ። ከቤት ስለማልወጣ ፀሐይ አያገኘኝም። ስራ ስለሚበዛብኝ ስለ ልጅ ከማሰብ በስተቀር የምጨነቅበት ጊዜም አልነበረኝም። ምግቡ ተስማምቶኝ ነበር። አገሬ ከገባው በኋላ እዴን እያሰብኩ ከመሳቀቅ በ2 ወራት 19ኙን ኪሎ አራገፍኩት። ወደ አረብ ሀገር ከመሄዴ በፊት ከነበረኝም ክብደት ቀንሼ ክብደቴ ወደ 51 ኪሎ ወረደ። ወደ ዱባይ ቶሎ ተመልሼ ገንዘብ አጠራቅሜ ዕዳዬን ለመክፈል በጣም ጓጓሁ። ነገር ግን ከዱባይ ስወጣ ፓስፖርቴ ላይ ከ6 ወር በፊት ወደ አገሩ መግባት እንደማልችል የሚጠቁም የእገዳ ማህተም አስፍረውበታል። አንድ ጓደኛ ነበረችኝ። ድካሜ ሁሉ ከንቱ መሆኑን እያዘንኩ ሳወራላት አዘነችልኝ። እህቷ በወቅቱ ዱባይ ነበር የምትኖረው።
ዱባይ ተመልሰሽ መሄድ ትፈልጊያለሽ?
ብላ ጠየቀችኝ። አዎ አልኳት። አገሬ ላይ ሰርቼ የተሻለ ኑሮ የመኖር ምንም ተስፋ አልነበረኝም። ሁሉም ነገር ጨልሞብኛል።
መሄድ ከፈለግሽ እኔ ብር አበድርሻለሁ
አለችኝ። ደስ አለኝ። ስለ ደግነቷም አመሰግንኳት። 11,000 ብር አበደረችኝ።
የተጣለብኝ የ6 ወር ገደብ እንዳበቃ ስፖንሰር ተገኝቶልኝ ዳግመኛ ወደ ዱባይ ተመለስኩ። ኤጀንሲዎቹ አሰሪዎቹን ስፖንሰር ብለው ነው የሚጠሯቸው። ስፖንሰሮቼ የሚኖሩት ዱባይ ሳይሆን አጅማ የተባለ ከተማ ውስጥ ነው። አሰሪዬ ከባሏና ከልጆቿ ጋር የምትኖር አንዲት ኢራቃዊ ሴት ነበረች። ሶስት ልጆች አሏት። አንዷ ሴት ልጅ ባሏ ሞቶባት ሶስት ህጻናት ልጆቿን ይዛ መጥታ አብራት ትኖራለች። በአጠቃላይ የቤተሰቡ ቁጥር 8 ነው። ስደርስ የሙስሊም ጾም ረመዳን ወር ገና መግባቱ ነው። በረመዳን ስራ ይበዛል። እንደዚህ ብዙ ሰው ያለበት ቤት ውስጥ ደግሞ የስራው ብዛት ለመኝታ እንኳን ጊዜ አይሰጥም።